ስለዚህ የዛሬ ጥናታችንን በጌታ በኢየሱስ ክርስቶስ ስም እንጀምራለን ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት አሳልፎን ወደዚህኛው ሳምንት ያሻገረን እግዚአብሔር ነው። አንድ መዝሙር አለ በጣም ደስ የሚል፣ ያሻገረን በድል ያወጣን ሰባራውን ድልድይ ገጥሞ ያሻገረን የረዳን እግዚአብሔር ነው ከማንም ቀድሞ ለኔ የደረሰው። ያሻገረን በድል ያወጣን ሰባራውን ድልድይ ገጥሞ ያሻገረን የረዳን እግዚአብሔር ነው ከማንም ቀድሞ ለኛ የደረሰው። አሳዳጃችን ከባህር ሰጥሞ። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። አባታችን ሆይ በናዝሬቱ በኢየሱስ ስም ለዚህ ሰዓት፣ ለዚህ ደቂቃ፣ ለዚህ ጊዜ ያበቃህን አንተ ነህ። እግዚአብሔር አባታችን ሆይ ተመስገን። ክብር ለአንተ ይሁን። እግዚአብሔር ሆይ አመሰግንሃለሁ። እንደው ገብቶን እንኳን ባይሆን እንዲያው በቃ አንደበት ስለሰጠህን ምንም ባይገባኝም ምንም ነገር ባልረዳም እንኳን በእውነት እግዚአብሔር አንተን ግን እንዳሳለፍከኝ እናገራለሁ፣ አውጃለሁ። ሳምንቱን የምታሳልፈኝ አንተ ነህ፣ ቀናትን የምታሳልፈኝ አንተ ነህ እያልን ሁላችንም እናመሰግነዋለን እግዚአብሔርን። አባታችን ሆይ ተባረክልን፣ ተመስገንልን። በኢየሱስ ክርስቶስ ስም ክብር ሁሉ ለስምህ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ባይረዳን ኖሮ እዚያ አንደርስም ነበር። እግዚአብሔር ስለረዳን ነው። እግዚአብሔር አባታችን ሆይ ደግሜ ደግሜ ስምህን እጠራዋለሁ፣ አባቴ ነህ እልሃለሁ። አባታችን ሆይ በእውነት በሰማይ ያለህ አንተ አምላካችን ነህ። ሰማይና ምድርን የፈጠርክ አንተ አምላካችን ነህ። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር አምላካችን ነህ። አባታችን ሆይ እናመሰግንሃለን። ክብር ምስጋና ለስምህ ይሁን። በኢየሱስ ስም ዛሬ ልትናገረን ያለው ቃል አለ። እግዚአብሔር ሆይ እናመሰግንሃለን። የምንሰማው ቃል ከሰሚዎች ጋር በእምነት በኢየሱስ ስም ይዋሃድ። የምንሰማው ቃል ከሰሚዎች ጋር በእምነት ተዋህዶ በፍሬ ይታይ ዘንድ በኢየሱስ ክርስቶስ ስም ጸለይኩኝ። አባታችን ሆይ ተመስገንልን፣ ተባረክ፣ ለክብርህ ይሁን። ይሄ ቆይታችን፣ ይሄ መሰባሰባችን እግዚአብሔር አባታችን ሆይ ለክብርህ ይሁን፣ ለአንተ ክብር ይሁን። አንተ ክበርበት፣ አንተ ከፍ በልበት፣ አንተ ተወደስበት፣ አንተ ግነንበት ጌታ ሆይ። ናዛ ካንታ ባራና ማሼሌ በንዳ ሬቫ ካንታና ማዲያ ጌታ ሆይ ለአንተ ክብር ይሁንልህ። ሁሉ ለስምህ ክብር ይሁን። ሁሉ ለስምህ ክብር ይሁን። አባት ሆይ ስለ አበራሽ አንተ ክበር፣ ስለ ሊዱዬ አንተ ክበር፣ ስለ አልማዝዬ አንተ ክበር። ስለ እግዚአብሔር ሆይ እየተከታተሉ ይህን ድምፅ እየሰሙ ላሉት ሁሉ እግዚአብሔር ሆይ ስምህ ይክበር። አባት ሆይ ተመስገን። በዩቲዩብም እያዳመጡ ለሚኖሩት እግዚአብሔር ሆይ አሁን ለሚያዳምጥ ማንኛውም ወንድም ማንኛውም እህት እግዚአብሔር ሆይ ስለ እያንዳንዱ ሰው ስምህ የተባረከ ይሁን፣ ስምህ ብሩክ ይሁን። አባት ሆይ ተመስገን። ክብር ለአንተ ይሁን። ነፍሴ ተጠማች ይላል። ማለት ነፍሳችን የእግዚአብሔርን ቃል እውቀት ትጠማለች። ደግሞ እግዚአብሔር በነገራችን ላይ ዛሬ ለሚያስፈልጋችሁ ሰዎች የዛሬው ትምህርት መጥቷል። የዛሬው ቃል የመጣው ለሚያስፈልጋቸው ለጊዜው ሰዎች ነው። ይህን ድምፅ የምትሰሙ በዩቲዩብም በዚህም ቻናል በየትኛውም አቅጣጫ ይሄ ድምፅ ወደ እናንተ ሊደርስ የወደደ ሰዎች፣ እህቶች፣ ወንድሞች እግዚአብሔር ወደ እናንተ ሊደርስ ስለወደደ ነው እንጂ አጋጣሚ ስለሆነ የሆነ ቦታ መሄጃ ስለጠፋችሁ አይደለም። ብዙ መሄጃ አለ። ቤታችሁ ቁጭ ብላችሁ በዓለም ዙሪያ የፈለጋችሁት ቦታ ገብታችሁ መዝናናት የምትችሉበት ኢንተርኔት ያመጣው ብዙ መዝናኛ አለ። ነገር ግን የእግዚአብሔርን ቃል እግዚአብሔር ምን ይለኛል፣ የሚያስተምረኝ ነገር አለ፣ እግዚአብሔር እልፍ የሚያደርግ ነገር አለው በአሁኑ ሰዓት ያላችሁት በእውነት እግዚአብሔር ያግኛችሁ በቃሉ አሁን በኢየሱስ ስም ያግኘን ጌታ። ማጃ ካንታናማስ ያላባንቶ ጌታ እግዚአብሔር የተመሰገነ ይሁን። አባንዳና ማሃዲያ እግዚአብሔር አባታችን ሆይ ስምህ የተባረከ ይሁን፣ ስምህ ብሩክ ይሁን፣ ለዘለዓለም ተመስገን።
እንዳንተ የሚሆን ለእኛ የለም፣ አንተ ልዩ ከሁሉ በላይ ነህ። ዳዊት አንድ ነገር እፈልጋለሁ አለ። ብዙ ነገር አልፈልግም አለ። ዳዊት ከመቀባቱ በፊት ነው፣ ንጉሥ ከመሆኑ በፊት አንድ ነገር እፈልጋለሁ፣ እሷንም እጠይቅሃለሁ አለው እግዚአብሔርን። ብርና ወርቅ ስጠኝ አይደለም ያለው፣ ንግስና አሳየኝ፣ በቤተሰቦቼ ዘንድ ተንቄያለሁ አላለም። በቤተሰቦቼ ዘንድ የተረሳው ነኝ አላለም። ምንም እንኳን አንድ ነገር ግን እለምንሃለሁ። በነገራችን ላይ ዳዊት በቤተሰቡ ዘንድ እንኳን የተረሳ ሰው ነው። ለካ እሱ ልጅ አለ፣ አዎ አንድ ልጅ አለ የሚባል የተረሳ ነው። በወንድሞቹም ዘንድ እንኳን አይታችሁ ከሆነ አንተ ትዕቢተኛ እየተባለ የሚናቅ ልጅ ነው። ግን ማጃታ ካቫና ማሪያ ኤቫኖስ አማጋሊ ባራባሲና ጃላጋንታ፣ እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ዳዊት ግን አንድ ነገር እግዚአብሔርን እለምናለሁ አለ። በቤትህ እጣል ዘንድ አለ፣ በፊትህ እኖር ዘንድ፣ ከአንተ ጋር እኖር ዘንድ፣ ከእግዚአብሔር ጋር ተስማምቼ ለዘላለም እኖር ዘንድ ነው ያለው። በእግዚአብሔር ቤት ለዘላለም መኖር ነው የእሱ ጥማት የነበረው። እግዚአብሔርን ማግኘት ነው የእሱ ጥማት የነበረውና ምን ያህል መታደል ነው እግዚአብሔርን መፈለግ፣ እግዚአብሔርን መጠማት እንዴት መታደል ነው። በእውነት እግዚአብሔር አባታችን ሆይ እዚህ ቦታ የተሰባሰቡት አንተን ፈልገንህ ነው። እኔም የመጣሁት እህቶቼም ወንድሞቼም የመጣ ነው እግዚአብሔር አለ ብለህናል። ቃልህ ሁለትም ሆነ ሶስት በስሜ ከተሰባሰባችሁ እኔ በመካከላችሁ እገኛለሁ ስላልከን ተሰባስበናል። ይኸው እውቅና እንሰጣለን ለቃልህ ጌታ ሆይ አንተን ፈልገን መጥተናል። አንተ ተናገረን፣ አንተ የወደድከውን ተናገር እግዚአብሔር ሆይ። ያንተ ስትናገር ሕይወትን የሚቀይር ቃል አለ በአንተ ዘንድ። አንተ ስትናገር እግዚአብሔር ሆይ ያዘነ መጽናናት ይሆንለታል። አንተ ስትናገር እግዚአብሔር ሆይ ልምላሜ ይሰጣል። ቃልህ አጥንትን ያለመልማል። እግዚአብሔር የተሰበረ አጥንት ይጠግናል። እግዚአብሔር ቃልህ እግዚአብሔር ጉልበት ይሆናል። ቃልህ ያሻግረናል ዛሬን ወደ ነገ። እግዚአብሔር የዕለት እንጀራችንን አሁን ትሰጠን ዘንድ በኢየሱስ ስም ጸለይን ጌታ ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን ጌታ ሆይ። ምን ያልቅብሃል? አንተ እኮ የሚቸግርህ ነገር የለም። በቃልህ በአፍህ ቃል ሰማይና ምድርን ያጸና ጌታ አቤት እግዚአብሔር ማዤራ ካቲላ ማንዶ ዛኪራ ባንተላ ቦራና ማንዳ እግዚአብሔር ሆይ እንድንበረታ መንፈሳዊ ህብረት ያስፈልገናል፣ ወንድሞች እህቶች ያስፈልጉናል ብለህ ሰጥተህናል። እነዚህ የሰጠኸኝን ወንድሞች እህቶች አብረን እንዲተያይዘን ደግሞ በመንፈሳዊ ነገራችን እንድንበረታ ወድሃልና ክብር ለስምህ ይሁን። እናመሰግንሃለን። እግዚአብሔር ሆይ ጠብቃቸው ባሉበት ሁሉንም። እግዚአብሔር ሆይ ይህን ድምፅ የሚያዳምጡ ሁሉ እንደ ቃልህ መኖር፣ እንደሚማሩት ቃል መኖር በኢየሱስ ስም በሕይወታቸው ደግሞ እግዚአብሔር ሆይ ፍሬያማ ሕይወት ትሰጣቸው ዘንድ በኑሮ፣ በትዳር፣ በስራ እግዚአብሔር ሆይ በመንፈሳዊ አገልግሎት ሕይወታቸው ሁሉ ፍሬያማ ታረጋቸው ዘንድ እኔንም ጭምር እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸለይኩኝ። እግዚአብሔር አባት ሆይ ክብር ላንተ ይሁን። ስለ ሁሉ ተመስገን፣ ከፍ በል፣ ተባረክ። ለዘላለም አመሰግንሃለሁ። ክብር ሁሉ ለስምህ ይሁን። እግዚአብሔር አንተ መልካም ነህ። እግዚአብሔር ቸር አምላክ ነህ። እንዳንተ ያለ ማንም የለም። እንዳንተ የሚሆን ለኛ ማንም የለም። እግዚአብሔር አንተ መልካም ነህ፣ መልካም ነህ አባት ሆይ ክብር ለአንተ ይሁን፣ ክብር ለስምህ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ ተባረክ፣ ከፍ በል፣ እናመሰግንሃለን። ክብር ለስምህ ይሁን፣ ሁሉ ለስምህ ክብር ይሁን። አባት ሆይ ክበር፣ ተመስገን። ለዘላለም እናመሰግንሃለን ጌታ ሆይ፣ ለዘላለም እናከብርሃለን አባት ሆይ። በኢየሱስ ክርስቶስ ስም መገኘትህ በመካከላችን ስላለ ተመስገን። አባት ሆይ ቀሪ ዘመናችንን ሁሉ አንተ ተቆጣጠር። ቀሪ ዘመናችንን ሁሉ አንተ ግዛን ጌታ ሆይ፣ አንተ ተቆጣጠረን አባት ሆይ። ሁሉ ለአንተ ክብር ይሁን አባት ሆይ፣ ሁሉ ለስምህ ክብር ይሁን። እግዚአብሔር ሆይ አባት ሆይ አባት ሆይ በናዝሬቱ በኢየሱስ ስም ሁሉ ለስምህ ክብር ይሁን። እናመሰግንሃለን ጌታ ሆይ፣ ክብር ለአንተ ይሁን። ስምህ የተባረከ ይሁን።
ኢየሱስ ክርስቶስ ጌታ ነህ። እግዚአብሔር ሆይ ጌታችን፣ መድኃኒታችን፣ አዳኛችን አንተ እኮ ነህ የፈጠርከን። አንተ እኮ ነህ ከእናታችን ማኅፀን ሳንጸነስ በፊት አጥንቶቻችንን ገጣጥመህ የሰራህን። እግዚአብሔር ሆይ ዛሬም እየፈጠርክ ነው። ዛሬም ሰውን ትፈጥራለህ። ዛሬ በዚህ ምሽት እንኳን የሚጸነስ ሰው አለ። በየቀኑ የሚጸነሱ ሰዎች አሉ። በየቀኑ አንተ አልደከምክም። ዛሬም ትሰራለህ፣ ዛሬም ትናገራለህ፣ ዛሬም ታጽናናናለህ፣ ዛሬም ታበረታናለህ፣ ዛሬም ጉልበት ትሆነናለህ። እግዚአብሔር አንተ ባትኖረን የት እንሸሸግ ነበር? አንተ ከኛ ጋር ባትሆን ምን እንሆን ነበር? እግዚአብሔር ሆይ የህይወታችን ጣዕም ያገኘነው አንተ ጋር ነው። የህይወት ጣዕም ያገኘነው ብር ስናገኝ አይደለም። የህይወት ጣዕም ያገኘነው እናትና አባቶቻችን ጋር ስንዝናና ወይ ትዳር ስናገኝ ወይ ልጅ ስንወልድ አይደለም። እውነተኛ ጣዕም ያለው በቤት ነው፣ በህብረት ነው። እግዚአብሔር ከአንተ ጋር ስንሆን ነው እውነተኛ ጣዕም ያለው። ህይወታችን ጣፋጭ የሚሆነው አንተ ባለህበት ስንሆን ነው። አንተ ባለህበት ስንሆን ለህይወታችን ጣዕም ነህ አንተ፣ ደስታችን ነህ አንተ። በሁል ጊዜ በክርስቶስ ደስ ያለን በእውነት እግዚአብሔር አንተን ስናስብህ ነው፣ በአንተ ስንሆን ነው፣ ከአንተ ጋራ ስንሆን ነው። አንተ ባለህበት ለኛ ደስታ አለ፣ ለኛ ሰላም አለ። ብቻ አንተ ከኛ ጋር አሁን እግዚአብሔር ሆይ ሁልጊዜ አንተ ከኛ ጋር አሁን። ደግሞ አንተ ከኛ ጋር ስላለህ ነው ያለነው፣ በህይወት የኖርነው ጌታ አንተ ከኛ ጋር ስላለህ ነው። አቅም የሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አብ ፊት መታያዬ ተባረክ፣ ተባረክ፣ ተባረክ። አራማሶን ታካናማሲ ላባንታ እኔ የምፈልገው አንተን ነው፣ አንተን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። ጌታ ሁሉ አላፊ ነው። አንተ ግን የማታልፍ የማትለዋወጥ እግዚአብሔር፣ ዘመናት የማይሽሩ ዓመታት የማይቀይሩ ጌታ ለዘላለም ተመስገን፣ ለዘላለም ተባረክ። ክብር ለአንተ ይሁን፣ ክብር ለስምህ ይሁን። እናመሰግንሃለን፣ እናከብርሃለን። ተባረክልን፣ ተመስገንልን ጌታ ሆይ። ተባረክ፣ ከፍ በል ጌታ ሆይ። እናመሰግንሃለን። ክብር ሁሉ ለስምህ ይሁን። እግዚአብሔር ሆይ ተመስገን፣ ተመስገን ጌታ ሆይ፣ ክበር ተመስገን። ስለ እያንዳንዳችን እናመሰግንሃለን። ስለ ጤንነታችን እንዳንል ጤንነት ሁሉ የምትሰጠን አንተ ነህ። ስለ ጤንነታችን እናመሰግንሃለን። ስለ ሰላማችን እናመሰግንሃለን። ስለ እረፍት ይሰማናል። አንተ ባለህበት ለእኛ መዋል ደስታችን ነው። ማለት በወንዝ ዳር እንደተተከለ ዛፍ እንለመልማለን። ቃልህ ባለበት ለእኛ ብርታት እናገኛለን። ብቻ ቃልህን አታሳጣን። ብቻ መገኘትህ ከኛ ጋር ይሁን። ብቻ አንተ ከኛ ጋር አሁን ጌታ ሆይ፣ አንተ ከኛ ጋር ካለ ሁሉ ነገር አለ፣ ሁሉ አለ። አንተ ካለህልን ሁሉ ነገር አለ ጌታ ሆይ፣ ሁሉ አለ። ብቻ አንተ ከኛ ጋር አሁን፣ ብቻ አንተ ከኔ ጋር አሁን ጌታ ሆይ፣ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ብቻ አንተ ከኛ ጋር አሁን በናዝሬቱ በኢየሱስ ስም እግዚአብሔር ሆይ በምንሰራው ስራ፣ በምንበላው፣ በምንጠጣው፣ በምንገባበት፣ በምንወጣበት ሁሉ እግዚአብሔር ሆይ አንተ ከኛ ጋር ካልሆንክ እግዚአብሔር ሆይ ምንም ጣዕም ስለሌለው ህይወት ሁሌ አንተ ከኛ ጋር ትሆን ዘንድ ተማጠንህ ጌታ ሆይ፣ ተማጠንህ። እንማጠናለን፣ እንማጸንሃለን ጌታ ሆይ። ሁሌ አብሮነትህ ከኛ ጋር ስላለ ደግሞ እናመሰግንሃለን። እንዳንበድል መንፈስ ቅዱስ፣ መንፈስ ቅዱስዬ እንዳላሳዝን ጠብቀን እግዚአብሔር ሆይ። ባሳዘን ነገር እንደው እግዚአብሔር ሆይ አውቀንም ሳናውቅም በበደልንህ ነገር ሁሉ በክርስቶስ ኢየሱስ ደም እጠበን፣ ይቅር በለን ጌታ ሆይ፣ ማረን፣ ምሕረት አድርግልን ጌታ ሆይ። አንተን አሳዝነን መኖር ይቅርብን፣ ከኛ ይራቅ እግዚአብሔር ሆይ። አንተ አዝነንህ መኖር አንፈልግም፣ በድለንህ መኖር አንፈልግም። እግዚአብሔር ሆይ ምሕረትህ ይብዛልን። ምሕረትህና ቸርነትህ ሁሌ ደግሞ ከኛ ጋር ይከተሉናል። አንተ ከኛ ጋር ስላለህ ጌታ ሆይ ክበር ተመስገን። ስምህ ይባረክ፣ ስምህ ብሩክ ይሁን። ለዘለዓለም እናመሰግንሃለን። ለዘለዓለም ተባረክ። አንተን የሚመስልህ የለም። አቤቱ አቤቱ እግዚአብሔር አባታችን ሆይ ስምህ የተባረከ ይሁን። አቤቱ እንዳንተ ማንም የለም። ለዘለዓለም ስምህ ይባረክ። ለዘለዓለም ተመስገን። ጌታ ሆይ ክበር ተመስገን፣ ክበር ተመስገን። ጌታ ሆይ እናመሰግንሃለን። ተባረክልን። እናመሰግንሃለን። በኢየሱስ ክርስቶስ ስም ወደህናል። በክርስቶስ ኢየሱስ ስም ከኃጢአት አንጽተህናል። በክርስቶስ ኢየሱስ ስም የማይገባን የነበረ ስፍራ ሰጥተህናል። ወርሰናል። ጌታ ሆይ በክርስቶስ ሁሉን ወርሰናል። እናከብረሃለን። ጌታ ሆይ የዘላለምን ሕይወት ሰጥተህናል። እግዚአብሔር ሆይ የዚች ምድር ጊዜ አላፊ ነው። ኢየሱስ ሆይ ቶሎናልን እንልሃለን። ጌታ ሆይ ቶሎና፣ ኢየሱስ ሆይ ቶሎና። ማራናታ ሙሽራዬ፣ ጌታ ሆይ ቶሎናልን። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ኢየሱስ ሆይ ቶሎና፣ ጌታ ሆይ ቶሎና። እናመሰግንሃለን። ለዘለዓለም ተመስገን። ክብር፣ ምስጋና፣ አምልኮ፣ ውዳሴ፣ እልልታ፣ ስግደት፣ ክብር ሁሉ ለስምህ ይሁን። እግዚአብሔር አባት ሆይ ስምህ ለዘለዓለም የተባረከ ይሁን። ስምህ ለዘለዓለም የተመሰገነ ይሁን። በኑሯችን ተመስገን፣ በመውጣት በመግባታችን ተመስገን፣ በነገር ሁሉ ክበር ተመስገን። ከፍ በል ጌታ ሆይ። በእኛነታችን ላይ ደምቀህ ታይ፣ አንተ ታይ፣ እኛ እንደበቅ። እኛ ከኛ ማንነት ላይ ኢየሱስ ሆይ ጎልተህ ታይልን። ከፍ ብለህ ታይ። በኑሯችን፣ በስራችን፣ በመውጣት በመግባታችን ሁሉ ኢየሱስ ሆይ ታይልን፣ ታይልን፣ ታይልን። ጌታ ሆይ ታይልን። በእኛ ላይ በማንነታችን ላይ ክበር ኢየሱስ። ስምህ የከበረ ይሁን፣ ስምህ የተቀደሰ ይሁን። ጌታ ሆይ ሪኒጊንዳማሳ ጋሊኒ ሚንዳኖ ዛጊንዳራ ሀዳላቦ ሪማህንዳ ጋልዲና ሀዶ ሪቫናማሲ ካራቫንዳ ላጂና። ጌታ ኢየሱስ ጌታ ነህ። ጌታ ኢየሱስ ጌታ ነህ። ጌታ ኢየሱስ ጌታ ነህ። ክብር ለስምህ ይሁን። እናመሰግንሃለን። አቤቱ ጌታ ሆይ ተባረክ። አቤቱ ጌታ ሆይ ተመስገን። የሰው ልጅ ሐሳቡ ብዙ ነው። የሰው ልጅ የሚያስጨንቀው ነገር ብዙ ነው። የሰው ልጅ የሚያሳስበው ነገር ብዙ ነው። እግዚአብሔር ሆይ አንተ ግን አንድ ነገር ያስፈልጋል አልክ። አንድ ነገር በቂ ነው አልክ። አንድ ነገር ያስፈልጋል አልክ። ጌታ ሆይ አንድ ነገር ነው ያስፈልገው እግዚአብሔር፣ እሱም አንተ እግር ስር ቁጭ ብሎ መማር። ማርታ ማርታ ስለምን በብዙ ነገር ትጨነቂያለሽ? የሚያስፈልገው ነገር አንድ ነው አልክ። ጌታ ሆይ አንድ ነገር ያስፈልጋል ብለህናል። አንተን ቃልህን መስማት፣ አንተን ማዳመጥ፣ ከእግር ስር ቁጭ ብሎ ከአንተ መማር። እግዚአብሔር ሆይ አስተምረን፣ አሁን አስተምረን፣ በዚህ ደቂቃ ከዚህ ሰዓት ጀምሮም አስተምረን። እግዚአብሔር ሆይ በአንተ አለቱ ኢየሱስ ላይ የተመሰረተ ማዕበል ቢመጣ ወጀብ ቢመጣ አይናወጥም። ምክንያቱም ኢየሱስዬ አንተ ላይ ተተክለናል፣ አንሰጋም፣ አልፈራም፣ አልሰጋም። እንኳን በኑሮ አይደለም ጠላት በጠላት በምንም ነገር አልሰጋም። ኢየሱስ ዋስትናዬ ነህ። ኢየሱስ መሸሸጌ፣ ኢየሱስ መኖሪያዬ ነህ። ኢየሱስ አለቴ፣ አምባ መድኃኒቴ፣ የምታመንብህ አቤት ኢየሱስ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ አከብርሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። አቤቱ ጉልበቴ ሆይ አከብርሃለሁ። አቤቱ የኔ ጌታ እገዛልሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆንከኝ ረዳቴ፣ ሆንከኝ ረዳቴ።
በዙሪያዬ ሆኖ ጠላት ያወከኝ፣ በጨነቀኝ ጊዜ ወደ አንተ ጮኩኝ። ጠላት ሰማይን ዝቅ አድርገህ ከተፍ አልክልኝ። አቤት እግዚአብሔር ሆይ አንተ እኮ ነህ ለእኛ ደራሽ ደራሼ እግዚአብሔር ሆይ። በነገራችን ላይ አንድ ነገር ልናገርና ጸሎታችንን ጨርሰን ወደ ጥናታችን እንገባለን። እግዚአብሔር እውነቱን አንድ ነገር ልንገራችሁ። አንዳንድ ሰዎች ቤተሰብ ቀድሞ የማይደርስላችሁ ሰዎች አላችሁ። ወንድም፣ እህት፣ አባት፣ ወዳጅ ቀድሞ የማይደርስላችሁ ሰዎች እግዚአብሔር የሚደርስላችሁ እግዚአብሔር ብቻ ያላችሁ ተስፋ። አንዳንድ ጊዜ ገንዘባችሁን ቀድሞ የማይደርስበት ሰዓት አለ። እግዚአብሔር ነው ቀድሞ የሚደርሰው። እውነተኛ ቀድሞ ደራሽ፣ ቀድሞ ደራሽ እግዚአብሔር ያላችሁ ሰዎች እንኳን ደስ ያላችሁ። በእውነት አንድ ተስፋ የምታደርጉት እግዚአብሔር ብቻ የሆናችሁ ሰዎች እድለኛ ናችሁ። እንኳን ደስ አላችሁ። በእውነት እኔ ያለኝ ተስፋ መሸሸጊያዬ አለቴ እግዚአብሔር ነው የምትሉ ሰዎች በእውነት እግዚአብሔር መሸሸጊያዬ ነው፣ እግዚአብሔር መደገፊያዬ ነው የምትሉ እዚህ ጋር ያላችሁ ወንድሞች እህቶች እንኳን ደስ ያላችሁ። እውነት ነው የምነግራችሁ። ለምን እግዚአብሔር አጠገቤ የለም፣ ለምን እግዚአብሔር አልደረሰልኝም ከምንል ይልቅ በእውነት ማለት ለምን እግዚአብሔር ማለት እግዚአብሔር ነው እውነተኛ ደራሽ፣ እግዚአብሔር ነው እውነተኛ የሚደርስላችሁ። ለምን እናቴ አልደረሰችልኝም? ለምን አባቴ አልደረሰችልኝም? ለምን ወንድሞቼ ሩቅ ናቸው ያሉት ማንም የለኝም ብላችሁ እንዳታዝኑ። እግዚአብሔር በአጠገባችሁ ቢሆን ይሻላል። ሁሉ ነገር ሁሉ ሸሽቶ እውነተኛ እግዚአብሔር ካለ አትሞቱም። በእውነት ነው። ግን ብዙ ሰው እናት አባት ከቦት ወደ መቃብር ይሸኙታል። በል እንግዲህ ቻው እያሉ ሁሉም ይሸኛሉ። እግዚአብሔር ግን ወደ መቃብር አይሸኝም፣ ወደ ሕይወት ነው። ከሞት ወደ ሕይወት ያድናል ጌታ። ብቻ ጌታ ከእናንተ ጋር ይሁን። እውነት ነው የምነግራችሁ። ብዙ አጠገባችሁ ሰው ባይኖር፣ ብዙ ገንዘብ መታከሚያ ባይኖራችሁ፣ እውነት የጌታ እጅ ዳሶ ያድናል። ዛሬም ኢየሱስ በስራ ላይ ነው። ዛሬም ጌታ እግዚአብሔር በስራ ላይ ነው። እንኳን ደስ አላችሁ። የእኛ አምላክ አልተኛም፣ አላንቀላፋም። ዛሬም ይሰራል። ዛሬም በስራ ላይ ነው። ክብሩን ሁሉ እግዚአብሔር ሆይ ጠቅልለህ ውሰድ። ሁሉ ለስምህ ክብር ይሁን። ጌታ ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም ጸለይን። ኢየሱስ ክርስቶስ ጌታ ነው። ቴዲዬ ቴዎድሮስ ጽጌ ቴዲ
አቤት፣ ይሰማል?
ይሰማል ቴዲዬ።
እንዴት ነው ጤንነት፣ ቆይታ ሁሉ ሰላም ነው?
ደህና ነን ቴዲዬ፣ አንተ ደህና ነህ?
እግዚአብሔር ይመስገን።
አሜን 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 አሜን። ክብር ለኢየሱስ።
ጊዜ ተጠፋፋን።
በጣም እኔ እኮ አንዳንድ ጊዜ በጣም ቆይታችሁ ስለምትመጡ ወይ በአካል እንኳን ብንተዋወቅ እሺ፣ ግን በጣም ብዙ ጊዜ በመሀል ቴዲዎች እናገኝና በመሀል ብዙ ነገር ይቆይና ከዛ ብቅ ትላለህ። በሰላም ነው ግን የጠፋው ቴዲ?
እግዚአብሔር ይመስገን እኛ አለን። አንዳንዴ ኔትወርክ የኢንተርኔት access ላይ ተቋርጦብኝ ነበር።
እሺ፣
እየተሰማ ይሁን?
ይሰማል ይሰማል።
አሁን አዎ ይሰማኛል። አዎ ኢንተርኔት ተቋርጦብኝ ነበር። ባለፈው ነግሬያችሁ ነበር፣ ሰፈር ቀይሬ ነበር።
እሺ፣
በዛ ምክንያት የተቋረጠ ኢንተርኔትም የሞባይል ዋይፋይ ይዤው እየተጠቀምኩ እገኛለሁ።
እሺ
በዛው ነው ያገኘኋችሁ። እንዴት ናቸው? ቻናል ላይ ያሉ ቤተሰቦች ሁሉ መልካም ናቸው? አገልግሎት አሁን ስጸልይ እጅግ በጣም ሲባረክ ነበር። እንደምን አሉ? ቃሉ የሚማሩ ቃሉ እየተጠሙ እንዲሁም ደግሞ በፍቅር በናፍቆት ሰዓት ጠብቆ ገብቶ ተምሮ የቦታቸው share እያደረጉ እያስተማሩ እየማሩ እየተማማሩ እየተገነቡ ያሉ እግዚአብሔር የጠራቸው ቅዱሳን እንደምን አሉ? ሁሉ መልካም ናቸው። እስከ ዛሬ አንድ አመት ይመስለኛል የጠፋሁት።
በዛ ቆይታ ውጣ ውረዱ ሁሉ እንዴት እግዚአብሔር ጠብቆ በምሕረቱ ተሸክሞ ያመጣበት ሁሉ እንደምን ነበረ? ሁሉ መልካም ሸጋ እንደሆነ እንግዲህ ተስፋ አደርጋለሁ።
አሜን አሜን።
ሰላም ነው።
ሁሉ ሰላም። አመት ቆየህ እንዴ ቴዲ?
አመት ደርሷል እኮ። አንዴ መሀል ላይ እንደዚህ off on ገብቼ ነበር። አመት ሆነ። ቤትም ሰፈርም ከቀየርኩ አመቴ ነው።
ኧረ በኢየሱስ ስም ግን እኔ ቅርብ ጊዜ ነበር የመሰለኝ። በመሀል ስለገባህ ነው የሆነ ጊዜ ላይ።
አዎ፣ የሆነ ጊዜ አንዴ እንደዚሁ በመሀል ላይ ገብቼ ነበር የወጣሁት።
አዎ። እስቲ ቴዲዬ እህቶች ወንድሞች አሉ፣ ራስህን አስተዋውቅ፣ ያለህበትን ቦታ በደንብ እስቲ ራስህን ግለጥላቸው። አዳዲስ ልጆች ስላሉ አሁን እነ እጅጋየውና ሊዱ በቅርብ ነው የመጡት። ለሌሎቹም ራስህን አስተዋውቅ።
Okay፣ በስሜ ደረጃ ቴዎድሮስ እባላለሁ። የምኖረው ወላይታ ሶዶ ከተማ ውስጥ ነው የሚገኘው። ከዛም ያለ
ቴዲዬ
ይመስገን በአንድ መንግስት መስሪያ ቤት አንድ ኮሌጅ የኮሌጁ አስተባባሪ ወይም የኮሌጁ ዲን ነኝ። ከዛም ያለፈ ያው በክርስትና ህይወት እግዚአብሔር ይመስገን ቤተክርስቲያን ባለኝ አስተምሮት ትምህርቶች ያው የቃለ ሕይወት ቤተክርስቲያን መንበር ነኝ። ከዛም ያለፈ በተለያዩ ትምህርቶች በመንፈሳዊ ትምህርቶች ራሴን ለማሳደግ ቤተክርስቲያኒቱ የምታስተምረውን በተለያየ እማራለሁ። የአንዲት ሚስት ባል ነኝ። አንድ ልጅም አምና ስለ ሰርግ፣ ስለ ትዳር ጓደኝነት ያው ሚዲያ ላይ በጋራ ስንጫወት ነበር እንዳገባው። አሁን ደግሞ ወልጄ አንድ ሴት ልጅ አባት ነኝ። አባት ተብያለሁ።
ጎሽ ጎሽ፣ አሜን።
እንደዚህ ነኝ። እግዚአብሔር ይመስገን።
እግዚአብሔር ክብሩን ጠቅልሎ ይውሰድ። በእውነት ቴዲዬ እንኳን ደስ አለህ፣ እንኳን እግዚአብሔር ረዳ። ሴት ልጅህን ማን አልክ ስሟን?
ስሟን ማሪስ። ማሪስ የሚለው በእኛ በአካባቢ ቋንቋ ነው። ይጠጋጋል ወደ አማርኛም። ማረኝ፣ ፈጣሪ ምሮኛል፣ ማረኝ እንደማለት ነው።
Okay okay፣ ማረኝ ማለት ነው።
ማሪስ።
ምህረት አረገልኝ ማለት ነው።
ምህረት አደረገልኝ ማለት ነው።
የዘመኑ ደግሞ የጊዜው ስም ነው።
ይህንን ይመስል
አቤት። እሺ፣ ይህንን
ምን አልከኝ?
ቀጥልልን። ይህንን እያልከን ነበር።
አዎ፣ ይህን በማሪስ የሚለውን የተሰየመችው ያው በማረኝ ፈጣሪ ማረኝ ስል ማዘር ማለት እናትየዋ ረዥም የሚጥ ጊዜ ነበር። ያንን እግዚአብሔር በብዙ ረዳት። በዛው ነው ለመሰየም የቻልነው።
ጎሽ፣ እግዚአብሔር ምክንያት አደረገ። ግን ለዘመኑ ትልቅ መልእክት የምታስተላልፍ ልጅ ነች ማለት ነው። እግዚአብሔር ያሳድግልህ። እግዚአብሔር ፍሬያማ ያርግልህ ልጅህን።
አሜን
እግዚአብሔር በኢየሱስ ክርስቶስ ስም የምታሳድግበትን ጥበብን፣ እውቀትን፣ ማስተዋልን ሁሉ እግዚአብሔር ደግሞ ለአንተ ይስጥህ።
አሜን አሜን
አባትነት ሞገስ ይስጥህ እግዚአብሔር በኢየሱስ ስም። ማለት እኔ ሰው ልጅ ሲወልድ መውለዱ ብቻ ሳይሆን ወግ ማዕረግ አድርሶ ሲድር ነው የማየውና እግዚአብሔር ለወግ ማዕረግ አድርሰህ ልጅህን ድረህ ፍሬዋን እንድታይ በትዳር በልጆቿ ሁሉ አይተህ እድሜ ረጅም እድሜ ሰጥቶህ አንተም ጤናን ሰጥቶህ በኢየሱስ ክርስቶስ ስም የአንድ ልጅህን ብቻ ሳይሆን የልጆችህን ፍሬ ከዚህ በኋላ ለሚመጡትም ልጆች ሁሉ ፍሬያቸውን እንዲያሳይህ እግዚአብሔር በኢየሱስ ስም ባረኩ።
አሜን
ተባረክልን።
አሜን አሜን።
ክብር ለኢየሱስ ይሁን። በጣም ደስ የሚል ነው። ቴዲ በጣም በሳል ነበር ሲሳተፍም፣ በጣም እግዚአብሔርን አመሰግናለሁ። ደግሞ ዋይፋይ ያገኘህ ማለት ነው ከዚህ በኋላ?
አለሁ እንግዲህ አለሁ። ስጠፋ ማታ ማታ እገባለሁ።
እግዚአብሔር ይመስገን። ጎሽ ክብሩን እግዚአብሔር ጠቅልሎ ይውሰድ። ኢየሱስ ጌታ ነው። እንግዲህ የተወሰነ አሁን ከተወሰነ ጊዜ ቀናት በኋላ 15 ቀን አካባቢ ይሞላናል መሰለኝ ዩቲዩብ ላይ እየለቀቅን ነው ትምህርቶቹን፣ ሙሉ discussion ኣችንን በተለይ ከብልጽግና ጋር በተገናኘ ወንጌል ነው እያጠናን ያለ ነው። ወንጌል ምን እንደሆነ ከመጀመሪያው ጀምሮ record ባናደርግም ካለንበት ጀምሮ record ያደረግነውን ዩቲዩብ ላይ ታገኙታላችሁ። ዩቲዩብ Online Church ብላችሁ search ስታደርጉ ከዛ subscribe አድርጉት። ለሌሎችም ወንድሞች እህቶች share አድርጉት ዩቲዩቡን። እግዚአብሔር ያክብራችሁ፣ ጌታ ጸጋውን ያብዛላችሁ። እሺ፣ ባለፈው ሳምንት በጥቂቱ ያየነው ነገር አለ። ያለኝ ይበቃኛል የሚለውን ሊዱዬን ኧረ በኢየሱስ አጠገቤ ስለነበረች ቅድምም ስላየኋት ነው። ሰላም አልኩሽ እንዴ ሊዱዬ? እጅጋየሁዬ ነው።
ሰላም ናቸው፣ ሁሉ ሰላም ነው።
እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ሁሉ ደህና፣ ሁሉ ሰላም፣
እግዚአብሔር ሁሉ ሰላም፣ ሁሉ ጤና በጌታ ሁሉ መልካም፣ ሁሉ ሰላም ነው። ጌታ ይመስገን። ወንድማችን ስናወራ ሰምቻለሁ። በጣም ደስ ይላል። ጌታ ይባረክ። እና እግዚአብሔር ስሙ የተባረከ ይሁን። ደስ ይላል።
አሜን አሜን አሜን። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ሊዱዬ ይሰማል እንዴ? እጅጋየሁዬ ጌታ ያክብርሽ።
አዎ።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ደህና። አንቺ ጋር ሁሉ ሰላም ነው?
እግዚአብሔር ይመስገን።
አሜን አሜን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እሺ፣ ኦኬ በሚል ስም የገባ ሰው አለ። ኦኬ። ኦኬ። እሺ፣ ወደ ዛሬ ጥናታችን እንገባለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እሺ፣ ባለፈው ሳምንት ያየነው አንድ ነገር ነበረ። ያለኝ ይበቃኛል የሚለው ፊልጵስዩስ ምዕራፍ 4 ቁጥር 10 እስከ 13 ድረስ ምንድን ነው የሚለው? ከብዙ ጊዜ በኋላ በአዲስ መንፈስ ስለኔ ማሰብ በመጀመራችሁ በጌታ እጅግ ደስ ይለኛል። በእርግጥ በተግባር ለመግለጽ እድሉ አልነበራችሁም እንጂ ማሰቡንስ ታስቡልኝ ነበር። ይህን የምለው ስለቸገረኝ አይደለም። ምክንያቱም በማንኛውም ሁኔታ ውስጥ ያለኝ ይበቃኛል ማለትን ማጣትን አውቃለሁ፣ ማግኘትንም አውቃለሁ። ብጠግብም ሆነ ብራብ፣ ባገኝም ሆነ ባጣ፣ በማንኛውም ሆነ በየትኛውም ሁኔታ ያለኝ ይበቃኛል የማለትን ሚስጥር ተምሬያለሁ። ኃይልን በሚሰጠኝ በእሱ ሁሉን ማድረግ እችላለሁ የሚለውን ክፍል ባለፈው አብራርተን ነበር የተወሰነ። ምክንያቱም በእጄ ባለው ብር ልክ አይደለም የምኖረው በሚል ሐሳብ ነው እየጻፈ የነበረው። ባከማቸውት ልክ ማግኘትንም ወይም ብልጽግናን አልለካም፣ ከሁኔታ በላይ መኖርን ከክርስቶስ ተምሬያለሁ እንደሚል ነው መንፈሱን የተካፈልነው ባለፈው። ጳውሎስ እያለ ያለው እዛ ጋር እግዚአብሔር ለእኛ የሚያስተምረን ነገር እጃችን ላይ ባለው ብር ባከማቸነው ብር መጠን አይደለም የምንኖረው፣ ባከማቸነው ልክ አይደለም የምንኖረው፣ ወይ ደግሞ ብልጽግናን የምንለካው። ከሁኔታዎች በላይ መኖርን ከክርስቶስ ተምረናል። ምክንያቱም ከክርስቶስ ከሁኔታ በላይ መማር ሁለት አሳ ከሁኔታ በላይ ያኖራል። በሁለት አሳ ሰው 5000 ሰው ይመግባል። ይሄ ከሁኔታ በላይ መኖር ነው።
እግዚአብሔር ከሁኔታ በላይ ያኖረናል። ባለን ነገር አይደለም የምንለካው እያልን የአብ የሆነው ሁሉ የእኛ እንደሆነ በክርስቶስ ያለን ከክርስቶስ ሲታይ ማለት ያለኝ ይበቃኛል የሚለው ምንድነው? ክርስቶስ ሁሉ በሁሉ እንደሆነ በሚያስፈልገን ሁሉ ሊረዳን እና ሊያኖረን የታመነ እንደሆነ እንጂ እንደ ሰው ልማድ ባከማቸነው ልክ ሙላት አይደለም የምንለካው ብለን መኖሪያችን የዘላለም አምላክ እግዚአብሔር እኛ በማስተዋላችን የማንደገፍ ያጠራቀምነው ያኖረናል ብለን የማንመካ መሆናችንን እንደሚያሳይ ክፍሉ የተወሰነ እኔ ፈጠን ያው ትንሽ remind ላረጋችሁ ነው ወደኋላ የተመለስኩትኝ እንጂ ዩቲዩብ ላይ አለ ትምህርቱ እንጂ ባጠራቀምነው አይደለም የምንኖረው የምንመካው ብለን ባለፈው ሳምንት አይተናል ስናጠና ማለት ነው። ስለዚህ ያለኝ ይበቃናል የምንለው ያለን ይበቃናል የምንለው እጃችን ላይ ያለው ብርና ሀብት ወርቅና ክምችት ሳይሆን ያለን ክርስቶስ ነው። አንድ ያለን ሀብት ጌታ ነው እና በጌታ መመካታችንን ለማሳየት ነው እንጂ የሆነ ገንዘብና ሀብት ያጠራቀምነው ነገር ያኖረናል እያልን አይደለም በሚል ተካፍለናል ባለፈው ሳምንት። እግዚአብሔር ክብሩን ጠቅልሎ ይውሰድ። ዛሬ ደግሞ የምንካፈለው ምንድነው? ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል። ብዙ ሰዎችን ነገር እቺ በሽታ እንደው እቺን እንደ መውጊያ ተሰጠኝ የሚለውንም ዛሬ እናያለን። እሱ በነገራችን ላይ እና ምንድነው ክፍሉ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 6 እስከ 10 ነው። ዛሬ የምናጠናው እሱን ነው። ከሰማችሁኝ በኋላ ጠይቃችኋለሁ። ምን ያህል ሰምታችኋል? ምን ተረዳችሁ? ጥያቄ ካላችሁ discussion፣ ምንም አይነት ነገር ካላችሁ ሰዓት እሰጣችኋለሁ። መጀመሪያ ክፍሉን ላብራራውና ማለት ነው። ከዛ እናንተ የተረዳችሁትን መልሼ ጠይቃችኋለሁ። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው። እሺ ክፍሉ መጀመሪያ የሚያነብልን ሰው ካለ መጽሐፍ ቅዱስ የያዘ ሰው ካለ እድል ልስጥ። ሁለተኛ ቆሮንቶስ ምዕራፍ 12 ከ6 እስከ 10 የሚያነብልን ሰው ፈቃደኛ የሆነ ሰው ካለ የሚችል ሰው ሁለተኛ ቆሮንቶስ ምዕራፍ 12 ከ6 እስከ 10 የሚያነብልን ሰው ካለ። ሊዱ መጽሐፍ ቅዱስ አልያዝሽም እንዴ? እንዴ? አሃ መጽሐፍ ቅዱስ ላይ እየፈለግሽ ነው አውጥተሽ? Bible ኡ ራሱ እንዴ? አንቺ እኮ መንፈሳዊ ጥናት ላይ ነው የገባሽው። ከዚህ በኋላ አጠገቤ የለም እየፈለግኩት ነው፣ ትራሴ ስር ነው፣ ብርድ ልብሱ ስር ነው፣ ባለፈው ወር ነበር ያነበብኩት፣ የቱ ጋር ነው የጣልኩት እያልሽ እንዳይሆን ብቻ። ታዲያ ካልሆነ ፈልገሽ አገኘዋ Bible ኡ። ኧረ ስንት ጉድ ያሰማናል ጌታ በኢየሱስ ስም። ጉድ እኮ ነው። ቴዲዬስ ቴዲዬ አንተስ ምን ትለኝ ይሆን እስቲ? ቴዲዬ እየፈለገ ይሁን እሱ መጽሐፍ ቅዱስ። ሊዱ አገኘሽ መጽሐፍ ቅዱሱን?
Mute አድርጌ እኮ።
እሺ እሺ እሺ
Mute አድርጌ
እሺ ሁለተኛ 12 ከ6 እስከ 10።
ቆሮንቶስ እሺ ከ6 እስከ 10። እሺ በጌታ ስም አነባለሁ። ልመካ ብወድስ ሞኝ አልሆንም አልሆንም አልሆንም። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁና ነገር ግን ማንም ከሚያይ ከእኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼአለሁ። ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋዬን መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ 3 ጊዜ ለመንሁ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንዲህም የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በደስታም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና ኃይለኛ ነኝና። ጨርሻለሁ።
አዎ ጎሽ፣ እግዚአብሔር ይባርክህ። በጣም ጥሩ ነው ያነበብክልን ቴዲዬ። እግዚአብሔር ባርኮ ለበረከት ያርግህ በኢየሱስ ስም። ጌታ ጸጋውን ያብዛልህ። ባለቤትህ አጠገብህ ነች ወይስ field ነህ?
ባለቤቴ አጠገቤ ነች፣ ግን ተኝታለች። ለመተኛትም ፍላጎት አላት። ተኝታለች።
እሺ፣ አይ በቃ ሰላም በላት፣ እግዚአብሔር ይባርካት። ከዚህ በፊት አንዴ ሰላም ብላን ነበር፣ ትዝ ይልሃል?
አዎ፣ የሆነ ወቅት ልክ ነህ።
ጎሽ፣ በርቱ። እግዚአብሔር ከአንተ ጋር ይሁን። ጌታ ያክብርህ። ጌታ ጸጋውን ያብዛልህ። እሺ፣ ረጅም እድሜ ከጤና ጋር እግዚአብሔር በኢየሱስ ስም ይስጥህ።
አሜን።
እሺ፣ ምንድን ነው?
አሜን።
ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁና፣ ነገር ግን ማንም ከሚያይ ከእኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቼዋለሁ። ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንሁ። እሱም ጸጋዬ ይበቃሃል፣ ኃይሌ በድካሜ ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በደስታም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና ይላል። ብዙ ሰዎች ነገር በቃ ለድካም ይጠቀማታል። በፍጹም መንፈሱን ስቶ የስጋዬ መውጊያ በሽታው እኮ ልክ ጳውሎስም ብሎ የለ እንደው ያ መጎሸሚያ ተሰጠኝ ይላል። ለበሽታው ማስታመሚያ እቺ መጽሐፍ ቅዱስ ቃል ይጠቀማታል። ግን ይሄ እንደዛ አይደለም ትርጉሙ። ብዙ ሰው በተለየ መልኩ ይተረጉመዋል። ግን በቃ ቀጥታ እንደሚያስበው በሽታ ለጳውሎስ በሽታ ተሰጥቶት በሽታውን ምክንያት እየደረደረ ነው። 3 ጊዜ ለመነው በሽታው እንዲወሰድለት። በቃ ኧረ እንደዛ አይደለም። እግዚአብሔር ኧረ በኢየሱስ ዛሬ ብቻ የምንማረው ትምህርት አንድ ትልቅ የሚሰጠን ነገር አለና በደንብ ተከታተሉ። ጌታ ለሁላችንም ጸጋውን ያብዛልን በኢየሱስ ስም። ምንድነው በአንዳንዶች ዘንድ ያለ አንዱ የተሳሳተ የመጽሐፍ ቅዱሳዊ መረዳት በሽታ ከእግዚአብሔር እንደሆነ አድርጎ የመውሰድ አመለካከት ከዚህ ክፍል ይወስዳሉ ብዙ ሰዎች። በቃ በሽታ ምንድነው ከእግዚአብሔር እንደሆነ አድርገው የሚወስዱ ሰዎች አሉ። ይሄን መጽሐፍ ቅዱስ ክፍል እንደ ማስረጃ ወስደው ማለት ነው። አንዳንዶች ለዚህ ሐሳባቸው ማስረጃ አድርገው ይህንን ከላይ የጠቀስነውን ክፍል የሚያነሱት በመገለጡ ታላቅነት እንዳይመካ እግዚአብሔር ለጳውሎስ የስጋው መጎሰሚያ በሽታ ሰጥቶታል ነው የሚሉት። ኧረ በኢየሱስ ስም ይሄ ትክክል እንዳልሆነ ዛሬ ጥናታችን በደንብ እናየዋለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ትልቅ የሚሰበር ቀንበር አለ ዛሬ። መጽሐፍ ቅዱስን አንሻፎ አንጋዶ ያስቀመጠ በሰዎች አይምሮ ውስጥ ያስቀመጠ ይሄ ከባድ የሆነ የስህተት መረዳት ማለት ነው። ዛሬ በኢየሱስ ስም ይሰበራል። እሺ እንግዲህ በመገለጡ ታላቅነት እንዳይመካ እግዚአብሔር ለጳውሎስ የስጋው መጎሰሚያ በሽታ ሰጥቶታል ለሚሉት ምንድነው?
እንዲያነሳለት እንደውም ሲጠይቅም ጸጋዬ ከተገለጠልክና ካገለገልክ ይበቃሃል ብሎታል ይላሉ። በቃ እያገለገልክ ካለ በሽታው በቂ ነው። ካገለገልክ እያገለገልክ ስላለ እንዲነሳለት ማለት ጳውሎስ በተደጋጋሚ በሽታው እንዲወሰድለት ሲጠይቅ ጸጋዬ ከተገለጠብክና ካገለገልክ ይበቃሃል ብሎታል ብሎ ያስባሉ። ይሄም በኢየሱስ ስም በፍጹም ስህተት ነው። በፍጹም ስህተት ነው። እንደዚህ አይነት መረዳት የለም በክርስትና። እንዴ ጸጋ እስቲ ምን ልትለን ነው ካላችሁ እኔ ሳልሆን እንግዲህ ዛሬ በደንብ ተማሩ። የእግዚአብሔር ሐሳብ ምን እንደሆነ እንየው። በዚህ ስፍራ የስጋዬ መውጊያ ብሎ የሚጠቅሰው በሽታ ስለመሆኑ የሚያመላክት ምንም ምንም ማስረጃ የለም። ጳውሎስ በሽተኛ ነኝ እያለ እንዳልሆነ እስቲ በምንም ተአምር ይሄ ክፍል ጳውሎስ እኔ በሽተኛ ነኝ እያለ አይደለም። መውጊያ የሚለው በሽታ ነው ማለት አይደለም። ይልቁንም ጳውሎስ በዚህ ክፍል ወረድ ብሎ ከዛ ክፍሉ ዝቅ ብሎ በተጨማሪ በሌሎችም መልእክቶችም የሚያስረዳን እና ስንመለከት ምንድነው የስጋ መውጊያ የሚለው የሚገልጸው ስለ አገልግሎት ነው። ጳውሎስ የስጋ መውጊያ ለጳውሎስ አገልግሎት ብሎም የሚያልፍበት ሰይፍ ነው። በቃ አገልግሎት በዛን ጊዜ ክርስቲያን መባል ራሱ መከራ ነው። ማንም ሰው እንደዚህ ዘመን መስቀል በአንገቱ ላይ አያረግም። መስቀል መነሳት እኔ ክርስቶስ ተከታይ ነኝ ማለት ራሱን የቻለ ትልቅ ስቃይ ነው፣ መከራ ነው። ልክ እንደ ደርግ ጊዜ፣ እንደው የደርግ ጊዜ በጣም ቀላል ነው። ዛሬ በደርግ ጊዜ ላይ እንደዛ አይነት ነገር ሰምቼ ነበር። ማለት የተለያዩ ሰዎች በደርግ ጊዜ ምን ያህል መከራ ያሳልፉ እንደነበር ማለት ነው። እና ምንድነው የስጋዬ መውጊያ የሚለው አገልግሎት ነው። ከባድ ነው፣ ቀላል ነገር አይደለም። ስለ አገልግሎት ነው የሚያወራው እንጂ ስለ በሽታ፣ ኧረ በኢየሱስ ስም እንዴ፣ ስለ በሽታ አይደለም። የስጋ መውጊያ ያለው ስለ አገልግሎት ነው። የሚያልፍበት ሰይፍ ነው ማለት ትልቅ ሰልፍ ነው ማለት ሰይፍ ሳይሆን ሰልፍ ብላችሁ አስቡት። መከራ የተለያየ አይነት challenge ማለት ነው፣ መከራዎች ማለት ነው። የሚያልፍበት የተለያየ መከራ አለው እና ያንን ነው የሚያሳየው። እና በመገለጥ ታላቅነት ከዚህ በተሻለ ለሌሎች እንዳገለግል እዩት። ክፍሉን በደንብ በዚህ መልኩ ተረዱት። በመገለጥ ታላቅነት ከዚህ በተሻለ ሌሎችን እንዳገለግልና እንድደርስ ይህ በስጋ የሚደርስ የወንጌል ሰይፍና መከራ ወይ ደግሞ ሰልፍና መከራ ከእኔ ይወሰድ ብዬ ጌታን 3 ጊዜ ብጠይቅም መከራው የማይቀር ነው። ነገር ግን ላንተ የሰጠው ጸጋ በእሱ የሚሆን ፍጹም የሚሆን ነው እንዳለው ነው ልንረዳ መሞከር ያለብን ማለት ነው። እንዴት ነው? ልድገምላችሁ። በመገለጥ ታላቅነት ከዚህ በተሻለ ለሌሎች እንዳገለግል፣ በመገለጥ በተሻለ ሁኔታ አሁን ካለሁበት የበለጠ እንዳገለግል፣ የበለጠ እንድደርስ፣ ተደራሽነት እንዳገኝ በስጋዬ የሚደርስ የወንጌል ሰልፍና መከራ፣ አያችሁ፣ በስጋዬ የሚደርስ የወንጌል ምናልባት እስራት ሊሆን ይችላል። የተለያየ ነገር በነገራችን ላይ በብዙ እስራት ውስጥ ሲያልፍ ብዙ ደብዳቤዎች የመጻፊያ ጊዜ አግኝቷል። ገብቷችኋል? የተለያየ አይነት የሚደርስበት ሰልፍና መከራ ከእኔ ይወሰድ ብዬ 3 ጊዜ ብጠይቅም መከራው የማይቀር ሆነ፣ መከራው የማይቀር ነው ተባልኩኝ ነው እንጂ በሽታ አይደለም። በፍጹም በሽታ አይደለም። በምድር ሳለን በህይወታችን የተለያዩ ሰልፎችና መከራዎች ያጋጥሙናል። እንደ ክርስቲያን ስንኖር የተለያየ አይነት መከራ ያጋጥመናል። በነገራችን ላይ አንዳንድ ሰዎች አይታችሁ ከሆነ ፌስቡካቸው ላይ ጥቅስ አያደርጉም፣ የእግዚአብሔርን ቃል አይለጥፉም። በቃ በተቻለ መጠን ክርስትናቸውን ይደብቁታል። ምክንያቱም አንዳንድ ወንድ ከሆነ እንደፈለገ ከፈለገው ሴት ጋር እንደፈለገ ለማውራት ይመቸዋል። ሴትም ከሆነችም እንደፈለገች ለመሆን እንደፈለጉ ለመሆን በቃ አካባጅ አይደሉም፣ ፈታ ያሉ ክርስቲያኖች ናቸው። እነሱ ማምና በቃ ማንነታቸው እንዳይታወቅ ታውቃላችሁ። እኛ እንደ ሌሎች ሃይማኖቶች ጥቁር ክር የለንም፣ ቆብ የለንም፣ ሱሪ አናሳጥርም፣ የተለየ ነገር አናደርግም። እኛ ልዩነታችን፣ ጠረናችን፣ ህይወታችን ቃሉ ነው። የእግዚአብሔር ቃል ነው ለኛ ልዩነታችን፣ ምልክታችን፣ ህይወታችን ነው። የህይወታችን ጠረን ነው ክርስትናችን ምልክቱ ማለት ነው። ያ ምልክት እንዲታይባቸው የማይፈልጉ ሰዎች አሉ። ጳውሎስ ያ ምልክት ሲታይበት የማይለይ ምን አለ? መከራ፣ አንድ መውጊያ አለው።
ራሱ መውጊያ ተሰጥቶታል። ያ መውጊያ እንግዲህ የተለያየ የሚያልፍበት ሰልፍ ነው። እንግዲህ በምድር ሳለን በህይወታችን የተለያየ ሰልፎች፣ የተለያየ መከራዎች ያጋጥሙናል እና በተለይ ወንጌል ለመስራት ስንነሳ፣ ስለ ወንጌል ለማውራት ስንነሳ፣ ልክ ወንጌል የሚል ነገር በህይወታችን ለማካፈል ለሰዎች ስለ ወንጌል ልንናገር ስንነሳ የማይቀር ሰልፍና መከራ አለብን ማለት ነው። ይህም መርሳት የለብንም። ግልጽ የሆነ ነገር እና ነገር ግን መከራው እንዲቀር የምንታገል፣ አይ ይሄ መከራ ይቅርብኝ የምንል ከሆነ ወይ ደግሞ መከራ የማይኖርበት ስፍራ የምንመርጥ ወይንም መከራ እንዲቀር የምንታገል ወይ መከራ የማይኖርበት ስፍራ የምንመርጥ ወይንም ደግሞ ባከማቸነው ሀብት ከማጣት ውጪ የሆነን የካፒታል በማደራጀት የምንሻገር ግን አይደለም ማለት ነው ክርስትና ማለት ነው። መከራውን እንዲቀር መታገል የምንችልበት አይደለም ያለንበት ክርስትና። መከራን የማይኖርበት ስፍራ ላይ አይደለንም ያለነው ማለት ነው። ስለዚህ መከራን ፈርተን ከአገልግሎት አንቆጠብም ማለት ነው። መከራን ፈርተን አገልግሎት አናቆምም ማለት ነው። ይልቁንም ከዓለም አሰራር ውጪ በተረበሸ ዓለም አእምሮን በሚያልፍ ሰላም፣ ምናልባት እስካሁን ድረስ ትንሽ ነች፣ አንድ ጥቂት ነገር ልበላችሁና ጨርሰ እናንተ ደግሞ ትነግሩኛላችሁ። ከዓለም አሰራር ውጪ በተረበሸ ዓለም አእምሮን በሚያልፍ ሰላም፣ ታውቃላችሁ፣ የዓለም አሰራር የተረበሸ የዓለም አሰራር ብዙ ሁከት የሞላበት፣ ብዙ አይነት ብዙ ማጭበርበር፣ ብዙ ክፉ ነገር ያለበት ዓለም ውስጥ አእምሮን የሚያልፍ ሰላም፣ ማጣትና ችግር በነገሰበትና ለማግኘትና ለማካፈል ሰው እረፍት በሚያጣበት በዚህ ዓለም ላይ እኛ ደግሞ በሙሉ እረፍት፣ በሽታ በነገሰበት፣ የበሽታ አይነት በሚዘረዘርበት ዓለም በጤንነት፣ ሰው ሁሉ ግራ በተጋባበት ዓለም፣ ብዙ ግራ የሚያጋቡ ነገሮች በሞሉበት ዓለም በጸና ዓላማ መኖር፣ ደስታ በራቀበት እና ደስታ ለማግኘት ብዙ ዋጋ በሚከፈልበት ዓለም ላይ ለደስታ ብሎ ብዙ ሰው ብዙ ነገር በሚያደርግበት ዓለም ላይ የማይናወጥ የውስጥ ሐሴትና ኖሮን እንድንኖር የሚያደርግ ጸጋ በእኛ ዘንድ ይገለጣል ማለት ነው። አያችሁ፣ እነዚህ ብዙ ተቃራኒ ነገሮች እያሉ በዛው በተቃራኒው ልክ ደግሞ የእግዚአብሔር ጸጋ እኛን ያኖረናል ማለት ነው። ሰላም በጠፋበት ዓለም ላይ በሰላም፣ በተረበሸ ዓለም ላይ ማለት ነው። ማጣት በሞላበት ዓለም ላይ እና ሰው ለማግኘት ብዙ በሚሯሯጥበት ዓለም ላይ በሙሉ እረፍት፣ በሽታ በነገሰበት ዓለም ላይ በጤንነት፣ ሰው ግራ በተጋባበት ዓለም ላይ ደግሞ በጸና ዓላማ፣ ደስታ በራቀበትና ብዙ ደስታ ፍለጋ በሚሯሯጥበት ዓለም ላይ ደግሞ ሐሴት ኖሮን እንድንኖር የሚያደርገን አንድ ነገር ነው፣ የእግዚአብሔር ጸጋ ነው። እንግዲህ ያ ጸጋዬ ይበቃሃል። ይህ ጸጋ ከኃጢአት ከዘላለም ሞት ነፃ ማውጣት ባለፈ በኑሮ ራሱ ሆነ በአገልግሎት ከሚኖረን ድካም እጅግ የሚበልጥ የሆነ፣ ለዛም ነው ጸጋው ይበቃችኋል። ኃይሉ የእግዚአብሔር ኃይል በድካማችን ይገለጣል። በዛ ሁሉ ነገሮች ውስጥ ኃይሉ በድካማችን ላይ ይገለጣል። የበለጠ ጸጋው ይበዛል። የተገለጠ ጸጋ በሁሉም ነገር ላይ ጸጋው በዝቶልናል። ከኃጢአት ከሞት ነፃ የሚያወጣ፣ በኑሮ ሆነ በአገልግሎት የሚኖረን ድካም እጅግ የሚበልጥ ነው ጸጋው። ጸጋው ይበቃል የተባልነው ለዛ ነው እንጂ ያልሆነ በሽታ ነው ምናምን ነው እያለን በዚህ ዘመን ብዙ በሽታ መቀበያ መንገድ አይደለም የእግዚአብሔር ቃል። ስለ በሽታ አያወራም ነው። እናንተ እንግዲህ የተረዳችሁትን እናንተ ታካፍሉናላችሁ። ከቴዲዬ እስቲ ልጀምር። ቴዲ። ቴዲ።
Hello።
እሺ ቴዲ።
ክፍሉ እጅግ በጣም ሰፊ ሀሳቦችን የያዘ ነው። የመረዳትን ጸጋ የበለጠ የጸጋው ባለቤት እንዲያበዛልን ለሁላችን እያልኩ ውስጥ ጸጋው ድካም እመካለሁ ነው የሚለው ጳውሎስ። እኔም ደካማ ቢሆንም በድካሜ አልፎ ያው በንግግር መሀል ኃይል እንዲሰጥና እንዲረዳኝም እያልኩ ንግግሬን ጽግሽ ያስቀመጥካቸው ትምህርቶች በጸጋ ይበቃኛል በሚል ላይ ኃይሌ በድካም ይፈጸማልና አለኝ። እንዲህም የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ጳውሎስ ያለበትን ክፍል እዚህ ላይ ጸጋ ይበቃኛል ጳውሎስ ስል የነበረው ቅድምም ባልከው ጳውሎስ ያው ይታወቃል በአገልግሎት ዘመኑ ላይ እግዚአብሔር እንዴት እንደያዘው። ልክ በደማስቆ መንገድ ላይ እግዚአብሔር አገኘው፣ በታላቅ ብርሃን ተገናኘው። አንዳንድ ጸሐፊያን ስሉ የዛኔ በታላቅ ብርሃን እግዚአብሔር ካገኘበት ቀን ጀምሮ አይኑ ያው ከከፍተኛ ብርሃን የተነሳ አይኑ እንደተጎዳ አንዳንዶቹ ይናገራሉ። አይኑ ማየት አቅቶት ማየት ተስኖት ከዛ በኋላ ከተወሰነ ጊዜ በኋላ ደግሞ አገልጋይ መጥቶ ከዛ መልስ ኢየሱስ ክርስቶስን በዛው ሲያናግርም ማን አንተ እስከሚል ድረስ ክርስቶስ የተገለጠበት ሁኔታ አለ። ከዛ ኢየሱስ ክርስቶስን ካገኘ በኋላ የምታሳድደኝ እኔው ክርስቶስ ነኝ ብሎ ክርስቶስ ከተገለጠ በኋላ ወደ አገልግሎቱ በፊት ከካህናት ጋር ከካህናት አለቆች ከሸንጎቹ አንዱ ነበር። ቅዱሳንን ሲያሳድድ የነበረ እና ፊልጵስዩስን ሲያሳድድ የነበረ እና የገደለ ሰው ነበር እና ተመልሶ ኢየሱስ ክርስቶስ አሳዳጅ የነበረውን ከያዘ በኋላ በታላቅ ብርሃን ነበር እግዚአብሔር የተገለጠው። ከዛ መልስ በረዥም አገልግሎት ዘመኑ ላይ ያው በሰውነቱ ላይ የአይን ህመም እንዳለው ነው። ቅድም ጸግሽ አንተም እንዳልከው አንዳንድ ሰዎች ይሄ ህመሙ ሳይሆን ያው ከህመም አልፎ በሱ ላይ ሲገለጥ የነበረ ጸጋው ነው። ከህመሙ አልፎ ስለ ህመሙ care የለውም። ስለ ድካሙ፣ ስለ ግርፋቱ፣ ስለ ስደቱ፣ ማረሚያ ላይ መጣሉ፣ የተለያየ ነገር ላይ ከተገለጠው ከክብሩ ከተገለጠው ጸጋ ያ የተገለጠው ክርስቶስ ነው። ጸጋ ራሱ ክርስቶስ ነው። ክርስቶስ ጸጋ ነው። እሱ ስለተገለጠ ያ የተገለጠ ጸጋው ይበቃኛል ነው የምለው። ኢየሱስ ይበቃኛል ማለቱ ነው። ከድካሜም በላይ ነው ኢየሱስ፣ ከግርፋትም በላይ ነው ኢየሱስ፣ ከመታሰርም ከመራብ ከመታረዝ በላይ ነው ኢየሱስ። ኃይሌ በድካም ይፈጸማል ወር ይገለጣል አለኝ። እንዲህም የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካምም ልመካ። ያው በድካም ልመካ የሚለው ጳውሎስ በባህሪው ብርቱ ነው። ይጸልያል፣ ያነባል፣ ህመሙንም ግፊያውንም ጥላቻውንም ስደቱንም አልፎ ጠንካራ ሰው ነው። ግን በቃ ደከምኩ ሰለቸኝ በሚልበት ጊዜ ጸጋው ያበረታው ነበር። ክርስቶስ ያቆመው ነበር፣ ይበልጥ ይገልጠው ነበር። ማለት አይ እኔ በቃ ደካማ ልሆንና ከተኛው ከወሰደኝ በኋላ ጸጋው ይገለጣል የሚል concept ሳይሆን ጥረት ውስጥ challenge ውስጥ በሚያልፍበት ጊዜ ክርስቶስ ሲያቆምና ሲረዳው የነበረበትን ያ ክርስቶስ ይበቃኛል ወይ ያ ጸጋ ይበቃኛል የሚል ሀሳቡን ነው ጳውሎስ ያስቀመጠው። ቅድምም ሰፊ ሀሳቦችን ጸግሽ ያስቀምጣል። በሚያልፈው ዓለም ደስታ በሌለበት ሰው ተረጋግቶ ጸጋው ይበቃኛል፣ ክርስቶስ ይበቃኛል ማለቱ ያው ከባለፈው ትምህርት revise አድርገሃል። ጸጋው ያለኝ ይበቃኛል ማለት ማትረፊያው ነው። በቃ ኢየሱስ ይበቃኛል የሚል ያተርፋል፣ ብዙ ያተርፋል። ለምን አይቅበዘበዝም፣ አይረበሽም፣ በብዙ አይወሰድም። ስለዚህ ያን ከዛ ትምህርት ጋር ተያይዞ እዚህ ጋር ስመጣ ደግሞ ጸጋው ይበቃኛል ስል ክርስቶስ ይበቃል፣ በኃይሌ በድካሜ በእኔ በሚሰራው በጥረቴ ይበልጥ የኔ ወኔ የኔ ጥረቴ ሳይሆን በቃ እኔ ደክሜ ደክሜ ድካም ላይ ሲደርስ አቃተኝ ስል አይ የሚል ነገር ሲኖረኝ እሱ ራሱ የሚያበረታኝ እሱ ነው የሚል እሱ ራሱ በቂ እንደሆነ ጸጋው አስተማማኝ መሆኑ ይበልጥ ለማብራራት ነው። ብዙ ጊዜ ወሰድኩባቸው መሰል። ሌሎች እህቶችም ወንድሞችም አሉ፣ ይበልጥ ቢያጋሩ ደስ ይለኛል። አመሰግናለሁ። Mute ላደርግ ነው።
እግዚአብሔር ጸጋውን ያብዛልህ። በደንብ ከ background ኡ ተነስተህ ነው ወደኋላ መለስ ብለህ ከአጠራሩ ጀምረህ ነው በደንብ እያብራራህ የነበረው፣ እየተከተልኩ ነበረ በደንብ። እግዚአብሔር ጸጋውን ያብዛልህ። ግን ደግሞ የበለጠ እንግዲህ ወደ background የሄድክበት ነገር የበለጠ ክፍሉን ሰፋ ብለን እንድናየው ነው። ግን ያው ከሰዓትም አንጻር ጥቅሷ ላይ ብቻ ነው። ለወደፊትም ስናብራራ ምንድነው የምናደርገው? ክፍሉ ሁለተኛ ቆሮንጦስ 12 ላይ ወደኋላ ምዕራፍ 12ን አይተን ምዕራፍ 11 እና ወደኋላም መለስ ብንል እንችላለን። ከ context ኡ እንዳንወጣ ማለት ነው። Context wise እንድንሆን ማለት ነው። ምክንያቱም ጸጋዬ ይበቃሃል ኃይሌ በድካምህ ይፈጸማል ከሚለው አቅጣጫ especially ደግሞ ካብራራ ነው ምን ሰምታችኋል? አይ ይህን ነገር አልገባኝም አልተረዳኝም ካላችሁ ደግሞ የበለጠ የምናይበት ክፍሉን እናያለን ማለት ነው። እና በጣም ጥሩ ነው። እግዚአብሔር ያክብርህ ቴዲዬ፣ በጣም ጥሩ ነው። እግዚአብሔር ጸጋውን ያብዛልህ። ጌታ ባርኮ በኢየሱስ ስም ለበረከት ያድርግህ። በነገር ሁሉ እግዚአብሔር ከአንተ ጋር ይሁን። ኪዶ ነች ያየኋት ልበል። ሉዓላዊ በእኔ ህይወት ሉዓላዊ ነው። እሺ አበራሽዬ፣
ሰላም ነው። እንዴት ናችሁ?
ኪዶ ነሽ?
አዎ።
እንደምን ነሽ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ደህና፣ እግዚአብሔር ይመስገን። ስምሽን ቀይረሻል፣ ፎቶ ግን ያንቺ ነው። ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ።
ከደቡብ ኢትዮጵያ ከደቡብ ክልል አይደለ?
አዎ።
ወላይታ ነው ካልተሳሳትኩ።
በእርግጠኝነት ልክ ነህ።
አዎ አልረሳም እኔ። እግዚአብሔር ይመስገን። ደህና ነሽ? እንዴት ነሽ ኪዶ?
ሰላም ነኝ፣ እግዚአብሔር ይመስገን።
አሜን አሜን። ሁሉ ደህና፣ ሁሉ መልካም፣
ሁሉ ሰላም ነው። ጌታ ይባረክ።
እግዚአብሔር ይመስገን። ረጅም ጊዜ ሆኖሻል፣ ጠፍተሽ ነበረ። እንኳን ያየውሽ፣ እንኳን እግዚአብሔር እየበረታሽ እንደሆነ አምናለሁ። ጥናት መሀል ነው የመጣሽው፣ እያብራሩልን ነው እህቶቻችን። ቴዲ እያብራርቶልን ነበር። ተከታተይ እሺ ኪዶዬ።
እሺ እሺ
እሺ ኪዶ። አበራሽዬ፣ አበራሽዬ።
እንግዲህ ጳውሎስ
ድምፅሽ ርቋል አበራሽዬ።
ጳውሎስ እዚህ ጋር ስለ እርሱ ጸጋውን ይበቃኛል ኃይል በሚለው ጳውሎስ ክርስቶስ ኃይሉ ይበቃኛል አለ። ከሁሉም በላይ ከሁሉም የሚበልጠው ኃይሉ እግዚአብሔር ሲያበረታ ኃይል ደግሞ ሲሰጥ ለሌላው የሚተርፍ የሚሆን ውስጡ ጸጋ አለ እና እያንዳንዳችን ደግሞ ለሌሎች ወንጌልን ስንናገር የትኛውን ነገር በምክርም የትኛውም አግኝታችሁ ሰዎች ስንናገር እግዚአብሔር ኃይል ካልረዳ በስተቀር በስጋ ቤት ማንኛውም በምናደርጋቸው ነገር ይበልጥ ወደዚህ ከማምጣት ይልቅ የባሰ ምን እናደርጋቸዋለን? እንትን እናደርጋቸዋለን፣ push እያደረግናቸው ወይም የሌላ ነገር ውስጥ እንዲገቡ እናደርጋቸዋለን እና ይዞት የነበሩትን መስመር ትቶ ወደ ሌላ በዛም ነው የእግዚአብሔር ኃይል ይበቃኛል ብሎ በእግዚአብሔር ኃይል ተደግፎ ሲያደርጋቸው የነበሩት ሲመራቸው ሲሰብክላቸው የእግዚአብሔርን ኃይል ለሁሉ በሚሄድበት ሁሉ ላይ ሲናገር የነበረው ነው። አንድ ፌስቡክ ላይ ስትናገር የፌስቡክ ጉዳይ ደግሞ ምንድን ነው? ብዙ ጊዜ አዎ በእርግጥ ለማለት ግን ደግሞ ምንድን ነው አብዛኛውን ጊዜ ደግሞ
ድምፅሽን ቀረብ አድርጊው። ድምፅሽ ይርቃል አበራሽ፣ በደንብ እንድንከታተል ሀሳባችን እንዳይርቅ።
የፌስቡክም ደግሞ ስትናገር ነበር ምሳሌ እና ፌስቡክ ላይ አዎ በእርግጥ አዎ ሰዎች ማንነታቸው የተለያየ ነገር ሊሆን ይችላል ወይም ሌላም ሰው እንዳለባቸው ሊሆን ይችላል። በእርግጥ ያ ሰው ቀርቦ የሚያውቀው ሰው ያንን ሰው ማን እንደሆነ ወይም ሃይማኖቱ ምን እንደሆነ ያስታውቃል። በሌላዎቹ ወይም በክር በመስቀል ምናምን የምለው ነገር አይደለም። ግን አንዳንድ ጊዜ ምንድነው የምመለከቱት ነገር ምንድነው? የእግዚአብሔርን ቃል ስትለቁ ባልን ፍለጋ ነው ወይም ሚስትን ፍለጋ ነው ደግሞ እንዴት አይነት አስተሳሰብ ያላቸው እንጂ ነው። ምክንያቱም ከአስተሳሰባቸው ይልቅ ደግሞ ምንድን ነው እነሱ አንዳንድ ይመጡና ምንድነው ካል ባል ይሄንን ሀሳብ የሚጠቀሙ ብዙ አሉ። ግን ውስጥ በምታደርገው ነገር ለእግዚአብሔር ይታመናል። ሌሎቹ ደግሞ በሚያደርጉት ነገር ደግሞ አለ። ምክንያቱም እያንዳንዱ ሰው post ሲያደርጉ ይሄ ጥቅስ እውነት ነው አሜን ብሎ የሚቀበል ሰው ወይም አንድ ነገር ቆም ብሎ ራሱን የሚያስተነግድበት ወይም ራሱን የሚያይበት ነገር ነው። ምክንያቱም እያንዳንዱ የእግዚአብሔር ልጆች ራሳችንን ቆም ብለን እንድንመለስ የቱ ጋር ያለው እንግዲህ ይሄ ቃል ደግሞ ለእኔ ምንድን ነው ዛሬ
እንግዲህ እግዚአብሔር ይመስገን፣ እግዚአብሔር ያክብርሽ፣ ጌታ ጸጋውን ያብዛልሽ፣ ጌታ ያክብርሽ። እንግዲህ context ኡ አሁን እያጠናን ያለ ነው። ፌስቡክ የሚያነሳውትኝ ወንጌልን እንደ መከራ ከማየት ነው። Actually አንዳንድ በእውነቱን ልንገራችሁ፣ ቃል እየለጠፋችሁ ለትዳር ከሆነ በጣም ጥሩ ነው። ምክንያቱም የእግዚአብሔርን ቃል አይቶ የሚመጣ ሰው ጥሩ ነው። ለትዳር ብላችሁ እንኳን የምትለጥፉ ካላችሁ እንግዲህ ይሄ ከጥናታችን ውጪ ነው፣ ይርቃል፣ ሀሳቡ የተለየ ነው። እግረ መንገዳችን ከተነሳ አይቀር ብዬ ነው ስላነሳችሁ ነው። ቃሉን ለምንም ነገር ብላችሁ ብትጠቀሙ፣ ኧረ ሌላ ነገር ብላችሁ ከምትጠቀሙ ቃሉን ብላችሁ ብትጠቀሙ ቃሉ በቃሉ ይሻላል። ምንም ነገር ብታገኙ ቃል እየለጠፋችሁ በቃሉ ታውቃችሁ ቢሆን ይሻላል። ያነሳ ነው መከራ ከሚለው ነው ጳውሎስ መውጊያ። እንግዲህ ክርስትና ያኔ ቀላል ነገር አይደለም። ስለዚህ መውጊያ ተዘጋጅቶለታል። መውጊያውን ግን የሚወሰድ አይደለም መከራ። በዛ መከራ ውስጥ ግን የእግዚአብሔር ጸጋ የበለጠ የበዛለት ቀጥሏል እንጂ በሽታ አይደለም መውጊያ የተባለው። ለምንድን ነው በሽታ አይደለም? አሁን ቀጥሎ የምናጠናው የበለጠ ትረዱታላችሁ። አሁን ምናልባት አሁን ላይ ያልተመለሰላችሁ ሰዎች ካላችሁ፣ ምክንያቱም አንድ ነገር ሙሉን ስትረዱት አይደለ በደንብ የምትረዱት። እስቲ ቀጥሎ ያለውን ክፍል እኔ ማቴዎስ ወንጌል ምዕራፍ 8 ቁጥር 17 ጀምሮ ማለት ነው። ከዛ በፊት ግን እጅጋየሁዬ የምትለው ነገር ካለ እስቲ እጅጋየሁዬ እንስማ።
ያለው ጳውሎስ ምክንያቱም እሱ ጸጋ የበቃህልን ኃይል በድካም ይፈጸማል ያለው ምክንያቱም እግዚአብሔር ጋር ያለው ህብረት ማለት ነው እና ኪሳራ ሳይሆን እሱ ጋር ያለው ብርታቱ ማለት ነው። ከንቱ አይደለም፣ ከንቱ አይደለም። እሱ ጋር ያለ ህብረቱ ማለት ነው። ህብረቱ ምክንያቱም እኛ ምድራችን አንዳንድ ስንሰራ በከንቱ ደክሞ ሊሆን ይችላል። ነገር ግን እሱ ኃይል በድካም ይፈጸማል ያለው በክርስቶስ ኃይሉ የተሰጠ ጸጋ ይፈጸማል ያለው በክርስቶስ ያለው ማለት ነው እና በእምነታችን እሱ የምፈጽመው ነገሮች መገለጥ እየተናገረ ነገር ነው። በጣም ደስ ይላል። እንደዛ ተረድቻለሁ።
አሜን። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ወደሚቀጥለው ጥናታችን ስንሄድ እጅጋየሁ ዘመንሽ ይባረክ፣ እግዚአብሔር ያክብርሽ። እንግዲህ ማቴዎስ ወንጌል ምዕራፍ 8 ቁጥር 17ን እናያለን። በመሸ ጊዜ አጋንንት ያደረባቸውን ብዙ ሰዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ እሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ የታመሙትንም ሁሉ ፈወሰ ይላል። እሺ እንግዲህ በደንብ ስሙኝ። አሁን ቀድሞ ካየነው ክፍል ጋር የበለጠ ቀድሞ ካየነው ክፍል ስለ በሽታ እንደማያወራ ይሄ ደግሞ የበለጠ ያብራራልናል። ምንድነው? በመጽሐፍ ቅዱስ ዮሐንስ በመልእክቱ እግዚአብሔር ብርሃን ነው ይላል። እግዚአብሔር ምንድነው? ብርሃን ነው። በእግዚአብሔር ዘንድ ጨለማ አለ እንዴ? በእግዚአብሔር ዘንድ ጨለማ የለም፣ በፍጹም የለም በእግዚአብሔር ዘንድ። እግዚአብሔር የተመሰገነ ይሁን። ደግሜ ላንብብላችሁ። እግዚአብሔር ብርሃን ነው። በእግዚአብሔር ዘንድ ጨለማ አለ ወይስ የለም? በጽሁፍ እስቲ ጻፉልኝ ከታች በኩል እንደው በጌታ እንደው እግዚአብሔር ጋር ጨለማ አለ እንዴ? እግዚአብሔር ብርሃን ነው ብሎ በእሱ ዘንድ ጨለማ አለ ወይስ ጨለማ የለም? የለም። ጌታ ይባርክ ቴዲዬ። በእግዚአብሔር ዘንድ ጨለማ የለም። እንኳን ደስ ያላችሁ ማለት ካስፈለገ እንኳን ደስ ያላችሁ፣ ግን እውነታ ነው ይሄ። Congratulation ከማለት ያለፈ እውነት የማይካድ ሀቅ፣ እግዚአብሔር ብርሃን ነው፣ በሱ ዘንድ ጨለማ የለም። ጨለማ ሲል ይህ ተፈጥሯዊን ጨለማ ሳይሆን እንደዚህ በዚህ ምድር ላይ እንደምናየው መብራት ሲጠፋ ያለው ጨለማ አይደለም። ክፉ ነገርን ለማሳየት ነው። በእግዚአብሔር ዘንድ ምን የለም? ክፉ ነገር የለም። ማለት ክፉ ነገር የለም። ክፉ ነገር ለማሳየት የገባ ቃል ነው። ብርሃንም መልካምነትን ነው የሚያሳየው። የእግዚአብሔርን መልካምነት ነው የሚያሳየው። መልእክቱ እግዚአብሔር መልካም ነው፣ በሱ ዘንድ ክፉ ነገር ከቶ የለም ለማለት ነው። ጨለማ የለም ማለት በሱ ዘንድ ምን የለም? ክፉ ነገር የለም። አለቀ። ክብር ለኢየሱስ ይሁን። በእግዚአብሔር ዘንድ ምን የለም? ክፉ ነገር የለም። ያዕቆብ በመልእክቱ በመዞር የሚደረግ ጥላ በእርሱ ዘንድ የለም ይለናል። እግዚአብሔር ፊቱን ሲያዞር ጥላ የለም፣ ጨለማ የለም። እግዚአብሔር ሲዞርም ወደዚህም ሲል በምንም ሁኔታ በእኛ ሕይወት ሲንቀሳቀስ በእሱ በመዞር የሚደረግ ጥላ በእርሱ ዘንድ ምን የለም? የለም። ይህ በሁሉም አቅጣጫ እግዚአብሔር ምንድን ነው? ብርሃን ነው ወይም መልካም ብቻ መሆኑን ለማሳየት እግዚአብሔር በየትኛውም አቅጣጫ ብታገኙት እግዚአብሔር በእሱ ዘንድ ጨለማ የለም። ሌላው ቢቀር እንደ አዲስ ኪዳን ሙሉ መረዳት የሌለውና በብሉይ ኪዳን የነበረው እንደ አዲስ ኪዳን ኢየሱስ ክርስቶስ ተገልጦ በሙላት ያላየው ነብዩ ናሆም የተባለ ሲናገር ምን አለ? እግዚአብሔር መልካም ነው አለና በመከራ ጊዜ መሸሸጊያ ነው አለ። እግዚአብሔር ምንድን ነው? መልካም ነው። ታዲያ በመከራ ጊዜስ መሸሸጊያ ነው። አያችሁ፣ በመከራ ጊዜ ሰው መሄድ የሚሮጠው ወዴት ነው? ወደ እግዚአብሔር ነው። ወደ ሌላ መሄድ አይቻልም። ሌላ ነገር አያስመልጥም። እግዚአብሔር ነው። በመከራ ጊዜ እግዚአብሔር መልካም ነው፣ በመከራ ጊዜ መሸሸጊያ ነው፣ በሱ የሚታመኑትን ያውቃል ይላል ናሆም ምዕራፍ 1 ቁጥር 7 ጀምሮ። እግዚአብሔር በሱ የሚታመኑትን ያውቃል ይላል እና እግዚአብሔር መልካምነት ማንነቱ ነው። በቃ እግዚአብሔር ሲባል መልካም ነው።
ያለው አንዳች ነገር አይደለም። እግዚአብሔር የሆነ ባህሪው አይደለም፣ ማንነቱ እግዚአብሔር በራሱ ሲባል እግዚአብሔር መልካም ነው። እግዚአብሔር ሰውም መከራ ሲያጋጥመው፣ አንድ ሰው መከራ ሲገጥመው ወደ እግዚአብሔር ሄዶ ይሸሸጋል እንጂ እሱ ራሱ መከራን ለሰው ልጆች አይሰጥም። ታዲያ የት ሄደን ልንሸሸግ ነው ከእግዚአብሔር ውጭ? እሺ መከራ ሲገጥማችሁ፣ የሆነ ነገር በሽታ ሲገጥም፣ የሆነ ነገር ሲገጥም ከእግዚአብሔር ውጭ የት ልትሄዱ? የት መሸሸጊያ እኮ የለንም። አንድ ያለን እኮ እግዚአብሔር ብቻ ነው። ታዲያ ከሱ ውጭ የት ልንሄድ ነው? እሺ ከሱ ውጭ ማንን ስም ልንጠራ ነው? ከሱ ውጭ ማንን ልንደገፍ ነው? ማንን መሸሸጊያ ልናደርግ ነው መከራ ሲደርስብን? እሱ መከራ የሚያመጣብን ቢሆን እግዚአብሔር ከሱ ውጭ ሌላ የት እንሄዳለን? እሺ መሄጃ የት አለን? ስለዚህ እግዚአብሔር እንዴት ክፉ ይሆናል? አረ እግዚአብሔር ክፉ አይደለም። እግዚአብሔር መልካም ነው። ይኸውላችሁ፣ ይኸውልህ ልንገርህ፣ በምንም ሁኔታ ብታለቅሱ ብታዝኑ፣ በከፍታ በዝቅታ፣ በሸለቆ በተራራ፣ በየትኛውም ሁኔታችሁ ላይ እኔ ራሴን ጨምሮ ጸጋ አንተም ስማ፣ በምንም ሁኔታ እግዚአብሔር መልካም ነው። በሱ ዘንድ ክፋት የለም። እግዚአብሔር መልክ፣ በሱ ዘንድ ጨለማ የለም። እግዚአብሔር ብርሃን ነው። እግዚአብሔር መልካም ነው። ታዲያ እግዚአብሔር ክፉ ቢሆን ኖሮ የማን ጋ ልንሄድ ልንሸሸጋለን? ማን መሄጃ አለን? የት መሄጃ አለን? የት መሸሸጊያ፣ ማን መደበቅ፣ የት እንሄዳለን? ማለት ከሱ ውጭ መሄጃ የለን። መከራ ሊሰጥ ቀርቶ በመከራ ጊዜ እንኳን ሊጠጉትና ሊሸሸጉበት የታመነ ጌታ ነው። እንኳን እሱ መከራ ሊያመጣ አይደለም፣ መከራ ሰዓት እንኳን የሰው ልጅ መከራ ሲደርስበት እንኳን በመከራ ጊዜ መሸሸጊያ የታመነ መጠለያ ነው እግዚአብሔር። ሊጠጉት የሚችሉት ነው። መከራ የገጠመው ሰው ሊጠጋው መጠጋት የሚችለው ሀብታም ዘመዱን አይደለም፣ ገንዘብ ሀብት ያላቸው ጋር አይደለም፣ ዶክተሮች ሐኪሞች ጋር አይደለም፣ እግዚአብሔር ጋር ነው። ከእግዚአብሔር ውጭ ማንም መሸሸጊያ የለም። ከእግዚአብሔር ውጭ ሊጠጉት የሚችል ማንም የለንም። እኔና እናንተ መጠጊያችን እግዚአብሔር ነው። መሸሸጊያችን እግዚአብሔር ነው። በእሱ የሚታመኑትን ደግሞ እግዚአብሔር እሱ ራሱ ያውቃቸዋል ይላል። ወደ እሱ የሚጠጉትን እግዚአብሔር ያውቃል። እሱን የሚፈልጉትን በሱ ውጪ ከአንተ ውጪ ከአንተ በቀር አምላክ እኔ አላመልክም፣ ሌላ ሌላውን ልቤ አልፈቀደም እሺ አላለኝም። ባለ ግርማ ጌታ ባለ ግርማ ምስጋናና አምልኮ። ይኸውላችሁ ከአንተ በቀር አምላክ እኔ ሌላ የለኝም የሚሉትን እግዚአብሔር ያውቃቸዋል። የሚታመኑበትን እግዚአብሔር ምን ያደርጋል? ያውቃል። እግዚአብሔር የሚታመኑበትን ያውቃል። በሽታ ክፉ ነገር ነው። ይኸውላችሁ በሽታ ማለት በሰው ልጅ ላይ የከፋ ነገር ነው። አንድ ጊዜ አንድ ሰው ባለጸጋ ነበር። ልጆቹን፣ ሚስቱን ሁሉን አጣ። ከዛ በኋላ ማናት እሱ በሽታ መጣበት። በሽታ ሲመጣበት ወይኔ በሽታ ደግሞ መጣ አለ። ምነው የፍትህ አምላክ የለም እንዴ ማለት ጀመረ። እግዚአብሔር መጣ ከሰማይ። እንዴት እንደዚህ ትላለህ? እስቲ ቀና ብለህ ሰማይን ተመልከት፣ እስቲ የዱር አራዊትን ተመልከት፣ እስቲ ይሄን ተመልከት፣ ይሄን ሁሉ የማደርገው እኔ ቸር አምላክ አይደለው እንዴ ሲለው፣ ኦ ከዚህ በፊት ስለ አንተ ሰምቼ ነበር፣ አሁን ግን አይኖቼ አዩ። ኦ አለ። በቃ እጁን ባፉ ላይ ጫነ፣ የሚናገረው አጣ። አረ በቃ አለ፣ ደስ አለው በጌታ በቃ እግዚአብሔርን ስላገኘ። በሽታው ስለተወገደለት አይደለም፣ ምንም ነገር ስለሆነለት አይደለም። በእውነት እግዚአብሔርን አይቼ አለ፣ ደስ አለው። ማታ ኮረባሺ ላባንታ አሪና ካንታ ሁሉን ታደርግ ዘንድ ቻይ አለው። ሐሳብህ ይከለከል ዘንድ ከቶ አይቻልም። በቃ አለ። አንተ ያልከው ትክክል ነው፣ ያረከው ትክክል ነው። አንተ አዋቂ ነህ። ልጆቹ፣ ሚስቱ፣ ሀብቱ፣ ንብረቱ፣ ጤናው ሁሉ የተወሰደበት ሰው እግዚአብሔር ልክ መልስ ሲጀምር ኦ አንተ ለካ ሁሉን ታደርግ ዘንድ ቻይ፣ ሐሳብህ ይከለከል ዘንድ ከቶ አይችልም። ያለ እውቀት ተናገርኩኝ፣ እውቀት እንደሌለው ሰው ተናግሬያለሁ፣ በድዬሃለሁ አለ። እኔ የማላስተውል የማላውቀውን ድንቅ ነገር ተናግሬያለሁ፣ ተሳስቻለሁ፣ እባክህ ስማኝ እኔም ልናገር እያለ የነበረ ሰው እግዚአብሔርን ተናገርከኝ፣ ሰማሁኝ በእውነት ስለዚህ ራሴን እንቃለሁ አለ። በአፈርና በአመድ ላይ ተቀምጬ እጸጸታለሁ አለ። ገና እኮ አልተባረከም፣ እግዚአብሔር ስለተናገረው ነው። ይሄ ሁሉ ስለ ኢዮብ ነው የማወራው። እግዚአብሔር ማለት በሽታ ማለት ክፉ ነገር ነው። በእግዚአብሔር ዘንድ ደግሞ በሽታ የለም። እግዚአብሔር ጋር ጨለማ ነገር የለም። እግዚአብሔር ጋር ክፉ ነገር የለም። እግዚአብሔር እንደውም በክፉ ጊዜ መሸሸጊያ እንጂ እግዚአብሔር ክፋት የለውም። እግዚአብሔር ሁልጊዜ መልካም ነው። እግዚአብሔር መልካም ነው። ኢየሱስ ጌታ ነው። ለሰዎች እግዚአብሔር በሽታ አይሰጥም። እግዚአብሔር ለሰዎች በሽታ የሚያድል አምላክ አይደለም። ሰዎች ከበሽታ ይፈወሳሉ እንጂ እግዚአብሔር ለሰዎች በሽታን አይሰጥም። በተለያየ ምክንያትና መንገድ ሰዎች በዚህ ክፉ ነገር በበሽታ ሊያዙ ይችላሉ። ወደ እግዚአብሔር ሄደው ግን ይሸሸጋሉ፣ ማለትም በእግዚአብሔር ይፈወሳሉ። ብዙዎች በብሉይ ኪዳን ያሉ ሐሳቦችን በተሳሳተ መልኩ ጠቅሰው በሽታን ከእግዚአብሔር እንደሆነ ለማስታረቅ ይሞክራሉ። ሐሳቦች በአግባቡ ሊተረጎሙ ሊብራሩ ይገባል እንጂ እግዚአብሔር በሽታ ሰጪ ሆኖ አይደለም። የብሉይ ኪዳን ማብራሪያም ሆነ በአዲስ ኪዳን መነጽር ስናያቸው ሁሉንም መጽሐፍ ቅዱስ ይገባል በአዲስ ኪዳን እይታ። ምክንያቱም ብሉይ ኪዳን ጥላ፣ አዲስ ኪዳን እንደ አካል አድርገን መውሰድ ያለብን። አካሉ ሳናይ ጥላውን ማብራራት ሙሉን ምስል መረዳት አንችልም። መጀመሪያ አካሉን ማየት አለብን። ክርስቶስ ኢየሱስን ማየት አለብን። የተገለጠውን አካል ማየት አለብን እንጂ ጥላውን እያየን ማብራራት አንችልም። ይህ ሐሳብ ሰፊ ነው፣ ብዙ ማብራሪያ የሚያስፈልገው ነገር ቢሆንም አሁን የምናወራው ክፍል የሚያተኩረው አንድ መሰረታዊ እይታ ልንይዝ የሚገባ አንድ ነገር አለ። መጽሐፍ ቅዱስ ሁሉ ስለ እሱ የሚተርኩለት እግዚአብሔርን ያየው አንዳች የለም፣ ነገር ግን አንድያ ልጁ ተረከው የተባለለት የእግዚአብሔርን ፍጹም ፈቃድ የተረከልን ክርስቶስ ኢየሱስ ስለ በሽታ ምን አይነት አመለካከት አቋም ነበረው ስንል እግዚአብሔር ያለውን አቋም በክርስቶስ ኢየሱስ ውስጥ እናያለን ማለት ነው። ስለዚህ እንግዲህ የማቴዎስ ወንጌል ምዕራፍ 8 ቁጥር 17 ላይ ቀደም ብዬ ያነበብኩትኝ እሱ ድካማችንን ተቀበለ ይላል። እሱ ምናችንን? ድካማችንን ተቀበለ፣ ደዌያችንን ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትን ሁሉ ፈወሰ ይለናል። ይኸውላችሁ በነቢያቱ አንዱ የተነገረለት ትንቢት እግዚአብሔር ለሕዝቡ የሰጠው ተስፋ ምንድን ነው? መሲሁ የሕዝቡን ሕመምና ደዌ እንዲያስወግድ ነው። ኢየሱስ ክርስቶስ የሕዝቡን የኔና የናንተን ምን ሕመምና በሽታ ደዌ እንዲያስወግድ ነው። ይህ ደግሞ የሚያሳየን ምንድን ነው? እግዚአብሔር ሕዝቡን መፈወስ አስቀድሞ ቢሆን የሚያስበውና በትንቢት የሚያስተላልፈው በክርስቶስ ኢየሱስ የፈጸመው መልካም ፈቃዱ ቢኖር እግዚአብሔር ሰዎችን መፈወስ ነው። አስቀድሞ ነው ገና በነቢያት ሁሉ እግዚአብሔር ከድሮ ከጥንት ጀምሮ የሚያየው እግዚአብሔር ሕዝቡን ከበሽታ ከምንም ነገር መፈወስ ከደዌ መፈወስ በክርስቶስ ኢየሱስ። ይህ መልካም ፍቃዱ በነቢያቱ ቀድሞ የተነገረው ክርስቶስ ወደ እሱ የመጡትን ወደ ክርስቶስ የመጣ ማንም ሰው ሁሉም ሰው ነው የሚለው። ሁሉም ይኸውላችሁ ማቴዎስ ወንጌል ምዕራፍ አሁን ያነበብነው ክፍል ወደ ክርስቶስ የመጡት ሁሉ ይፈወሱ ነበር ይላል። ይኸውላችሁ ሁሉም ነው የሚለው እንጂ በከፊል አይደለም። በከፊል አይደለም የሚፈወሱት። ሁሉም ወደ ክርስቶስ መጥቶ ያልተፈወሰ አንድም የለም። ክርስቶስ በምድር በነበረ ቆይታው በሄደባቸው ቦታዎች ሁሉ በሽተኞችን ወደ እሱ ያመጡለት ነበር። በሽተኛ ሁልጊዜ ወደ ክርስቶስ ይመጣ ነበር። አያችሁ፣ ክርስቶስ ማለት እግዚአብሔር ነው። ወደ እግዚአብሔር የመጣውን ሁሉ ይፈውሳቸው ነበር። አይ አይ ያለ አያስቀርም። ታዲያ የእግዚአብሔር ፍቃድ ከሆነ በሽታ የእግዚአብሔር ፍቃድ ከሆነ እሺ የእግዚአብሔር ፍቃድ ነው በሽታ ካልን ክርስቶስ የእግዚአብሔርን ፍቃድ ተላልፏል እያልን ነው ማለት ነው። አያችሁ፣ አንዳንድ በሽታዎች ከእግዚአብሔር ፍቃድ ከሆነ ክርስቶስ የእግዚአብሔርን ፍቃድ ተላለፈ ማለት ነው። ምክንያቱም ሁሉንም ኢየሱስ ፈውሷል ማለት ነው። ስለዚህ ክርስቶስ የእግዚአብሔርን ፍቃድ በሙላት ገለጠ እንጂ አንዳችም የአብን ፍቃድ አልተቃረነም። ክርስቶስ ኢየሱስ የእግዚአብሔርን ሐሳብ አልተቃረነም። የእግዚአብሔርን ሐሳብ ግን ፈጸመ። የእግዚአብሔር ሐሳብ ሰዎችን ከምንም አይነት በሽታ ደዌ ሁሉ ለማዳን ነው፣ ለመፈወስ ነው። ከክርስቶስ ምልልስ ሆነ አስተምሮ የምንረዳው ነገር ምንድን ነው? በሽታ ፍጹም የእግዚአብሔር ፍቃድ ሊሆን ቀርቶ እንኳን የእግዚአብሔር ፍቃድ ሊሆን አይደለም፣ በሽታ በኃጢአት ምክንያት የመጣ የውድቀት ውጤት ነው። የሰው ውድቀት ውጤት ነው። ስለዚህ የእግዚአብሔር ፈቃድ ሰው ሁሉ ከበሽታ ነፃ ወጥቶ በጤንነት እንዲኖር ስለሆነ ክርስቶስ በቆየበት ቆይታ ሁሉ በሽተኞችን ይፈውስ፣ ያድን፣ ይምር ነበር። ከእርሱ ቀጥለው የተመላለሱት ሐዋርያቱም በሽተኞችን ይፈውሱ ነበር። የፈውስ ጸጋ ለቤተ ክርስቲያን አብዝቶ የተሰጠው እግዚአብሔር ፈውስም የእሱ ፈቃድ መሆኑን፣ እግዚአብሔር ሁልጊዜ የሐሳቡ ፈውስም የእግዚአብሔር ፍቃድ የእሱ ሐሳብ መሆኑን፣ ክርስቶስ አንዱ በመስቀል ላይ የከፈለው ዋጋ መሆኑን ቃሉ አጽንቶ ያስተምረናል። በደንብ ማየት ያለብን እግዚአብሔርን ቃል የእግዚአብሔርን ማንነት ከዚህ አቅጣጫ ነው። እግዚአብሔር ይባርካችሁ። የዛሬ ጥናታችንን ጨርሰናል። እናንተ ምን ያህል እንደተረዳችሁ ማወቅ ነው የምፈልገው። ምን ያህል ሰምታችኋል? አሁን ከተካፈልነው ጥያቄ ካላችሁ መልካም እሰየው። እግዚአብሔር ክብሩን ጠቅልሎ ይውሰድ። እስቲ ከቴዲዬ ልጀምር። ቴዲዬ mute አድርገው እያወራ መሰለኝ። እጹብዬ እሺ ቀጥይልን።
እሺ ማለት እኔ አሁን ያልገባኝ ማለት ነው የኃጢአት ምንጭ ነው ያልከው ማለት በሽታ ሁሉ ነው።
በገነት በሽታ አልነበረም። በገነት ውስጥ እኔ በሽታ አለ ብዬ አላምንም።
እሺ።
በተረፈ ግን የተረዳሽውን አብራሪልን።
ማለት ስለ በሽታ ነው የሰማሁት።
እሺ።
እግዚአብሔር ይመስገን። ማቴዎስ 8:17 8 ይመስለኛል ያስረዳኸው እና ስለ እግዚአብሔር ማለት ስለ በሽታ ምናምን ያስረዳው መስለኛል።
እኮ ምን ሰማሽ? ምን ተረዳሽ? እጹብዬ?
ማለት ድካማችንን እሱ እንደተቀበል፣ ድካማችንን ሸክማችንን እሱ እንደተቀበልን ነው የተረዳሁት።
እግዚአብሔር ይባርክሽ እጹብዬ፣ ጌታ ጸጋውን ያብዛልሽ። ጥሩ እንደሰማሽ አምናለሁ። መጨረሻ ላይ የተፈጠረችዋ ጥያቄ የሰማሽውን በሙሉ አጥፍተዋለች ብዬ አላምንም። ምክንያቱም ብዙ ነገር ውስጥሽ እንደቀረ አምናለሁኝ። ምናልባት ስትጠየቂ ምናልባት አልመለስሽም ማለት ውስጥሽ አልተረዳሽም ማለት አይደለም። እግዚአብሔር የሰማነውን ሁላችንን በልቦናችን በኢየሱስ ስም ያኖርልን። አበራሽዬ።
በብዛት እንደዛ ነው። ምክንያቱም ማቴዎስ ላይ እንደዛ ማቴዎስ 16 ላይ 8 ላይ በሽታውንም አጋንንቱን በስሙ ያወጡ ነበር። አዎ፣ ምክንያቱም ከስም ሁሉ በላይ የሆነ የክርስቶስ ኢየሱስ ስም ነው እና በተጠራ ጊዜ አጋንንቱን በሽታውን በብዛት እንትን እያደረገባቸው ይፈወሱ እንደነበረ ነው። ምክንያቱም የእግዚአብሔርን ስም በተጠራባቸው ጊዜ መቋቋም የማይችሉ እሳት ስለሚሆንባቸው አጋንንቱ በሽታው እዛ ጋር ከዛ ነገር ጋር እንትን የላቸው ማለት ነው፣ ህብረት የላቸው ማለት ነው። ለዛ ነው ብዙ ጊዜ አስቀድሞ የኢየሱስን ስም የምጠሩባቸው። ስለዚህ ያንን ሁሉ በተደረገ ጊዜ እነዚህ ሁሉ አጋንንቶች ያደረባቸውን በሽተኞች ነው ወደሱ እያመጡ እንትን እንዲያደርግላቸው እንዲጸልይላቸው ወደሱ ያመጡ ነበር ማለት ነው። ሌላው ግን ይላል።
እሺ፣ እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። እጅጋየሁዬ ጌታ ያክብርሽ፣ አበራሽዬ ዘመንሽ ይባረክ፣ ጌታ ጸጋውን ያብዛልሽ። እጅጋየሁዬ ምን ተረዳሽ? ምን ሰማሽ? አንቺስ? እጅጋየሁዬ mute አድርገሽው ድንገት እያወራሽ እንዳይሆን። እሺ፣ እግዚአብሔር ይባርካችሁ። ከታች አሻንጉሊት ምልክት ያለበት ሰው፣ የአሻንጉሊት ፎቶ ያደረገ ሰው ምንድን ነው ጥያቄው ብሏል። ያው ጥያቄው ረጅም ሰዓት ያወራነው ስለሆነ የሰማነውን የተረዳነውን YouTube link ኣችን ላይ ገብታችሁ ነገ ጠዋት ታገኙታላችሁ የተወያየነውን ሀሳብና ጥያቄዎች በሙሉ ማለት ነው። ምክንያቱም ሰፊ ሰዓት already 1 ሰዓት ተኩል ወስደናል ለማጥናት። እግዚአብሔር ማለት ጥናታችንን ከጀመርን almost ከአንድ ሰዓት በላይ ቆይተናል። እግዚአብሔር ክብሩን ይውሰድ። ኤልሻዳይ።
አቤት አቤት፣ ጥያቄ ያለኝ ጨርስና።
ሰላም። እሺ ኤልሻዳይ ሰላም ነው?
እግዚአብሔር ይመስገን።
አሜን አሜን፣ እግዚአብሔር ይመስገን። ምንድን ነው ጥያቄው?
Yeah፣ እኔ ብዙ እንኳን አልተከታተልኩኝም፣ ግን ገብቶኛል። ያው ስለ በሽታ ነው፣ እግዚአብሔር በሽታን በእኛ ላይ እንደማያኖር ነው። እና ጥያቄ ምንድን ነው? ቦታውን በትክክልም ባላውቅም ጳውሎስ ለስጋ መውጊያ ተሰጠኝ ያለው በሽታ ነውስ ምንድን ነው? እንደውም ጥያቄ መልስ።
አዎ፣ እሱን ነበር እያጠናን የነበረው። ዛሬም አሁን ያጠናነው እሱን ነው። Actually የስጋ መውጊያው በሽታ እንዳልሆነ ማብራሪያ ጠዋት YouTube ላይ አለ። ዩቲዩብን ነገ አዳምጪውና የበለጠ ሙሉን ክፍል የምትረጂው ያጠናነውን ስታዳምጪ ነው። ሁለተኛ ቆሮንቶስ ምዕራፍ 12 ከ6 እስከ 10 ኃይሌ ጸጋዬ ይበቃሃል፣ ኃይሌ በድካሜ ይፈጸማል ከሚለው ሀሳብ ተነስተን ነው ይህን ሁሉ እስካሁን እያብራራን እዚህ የደረስነው ማለት ነው። 1 ሰዓት ተኩል ፈጅቶብናል እና እሱን አሁን ነገ እስከ ነገ ጠዋት render አድርጌ YouTube ላይ ስለምለቀው ዩቲዩቡን አዳምጠሽው online church ብለሽ YouTube ላይ ወይ ደግሞ እዚህ group ውስጥ link ኡ ስላለ ወይ ደግሞ ልክ render አድርጌ YouTube ላይ post እንዳረግኩት በውስጥ መስመር እልክልሻለሁኝ። አዳምጠሽ ጥያቄውን ትጠይቂናለሽ። አይሻልም? ኤልሻዳይ፣ ኤልሻዳይ፣ እንደዛ
እሺ።
እሺ፣ በውስጥ መስመር message ልክ እንዳስታውሰው ቀድሜ ዝም ብዬ አሁን check mark የሚያደርግ message ልኬልሻለሁ። ጠዋት ልክ YouTube ላይ እንደተለቀቀ እልክልሽና አዳምጠሽው ይሄ ስጋ መውጊያ የሚባለው ነገር ሰው ብዙ ጊዜ በበሽታ አድርጎ የሚተረጉመው ስህተት እንደሆነ እሱን የበለጠ ጥናቱን ስትከታተዩ ታይዋለሽ ብዬ አስባለሁ። ከታች ደግሞ ሌላ ሰው ጥሩ ነው ኤልሻዳይ መጠየቅሽ ደስ ብሎናል። ከታች ደግሞ በዓለም ሳላችሁ መከራ አለባችሁ ይል የለ ወይ? በሽታ ደግሞ የመከራው አንዱ አካል ነው። ታዲያ በዓለም ሳለን መከራ አለ። እግዚአብሔር የመከራ ባለቤት ግን አይደለም። እግዚአብሔር መልካም ነው። በእግዚአብሔር ዘንድ ጨለማ የለም። ከፊቱ መዞር እንኳን ከመዞር እንኳን ከሱ ጥላ የለውም እግዚአብሔር ብለን አሁን ብዙ አጥንተናል። ብዙ ስለ እግዚአብሔር ቸርነት እግዚአብሔር ናሆም ምዕራፍ 1 ቁጥር 7 እንኳን አይታ እግዚአብሔር መልካም ነው። በመከራ ጊዜ መከራ እንኳን ሰው ልጅ ሲገጥመው እኮ ወደ እግዚአብሔር ነው እንጂ የሚሸሸው ወደ ሌላ ማን መሄጃ አለን? እኔና እናንተ ማን መጠለያ ማን መሸሸጊያ አለ? ዶክተር ዘመዳችሁ ወይ ገንዘብ ያለው ሰው የሆነ ማንም ገንዘብም ዶክተርም የተማረ በጣም ሊቅ ሰዎችም በመከራ ሰዓት የተለያየ ባለስልጣንም አያድንንም። ከእግዚአብሔር ውጪ ያለን መሸሸጊያ የለንም። ከእግዚአብሔር ሌላ ማንም የለንም።
እግዚአብሔር ደግ ነው። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። እግዚአብሔር ፍቅር ነው። እግዚአብሔር መሐሪ ነው። እግዚአብሔር ይራራል፣ ይምራል፣ ይቅር ይላል። እግዚአብሔር መሐሪ፣ ይቅር ባይ፣ ፍቅር፣ ደግ፣ ቸር። ኧረ ስለ እግዚአብሔር ምን ተብሎ ይጠቀሳል፣ ይዘረዘራል? ብቻ እግዚአብሔር ምንም ቃላት የለንም እኛ። አንድ ነገር ግን ማለት እንችላለን። አባት አባት ሆይ እናመሰግንሃለን እንለዋለን። በቃ ስለ እሱ መልካምነት አውርተን አንጨርስም። በክርስቶስ ኢየሱስ ፍቅሩን አሳይቶናል እስከ ሞት ድረስ። በነገራችን ላይ ይኸውላችሁ ለመልካም ሰው የሚሞት ይገኛል። ቸር ላረገ ሰው ምናልባት ነው የሚለው፣ በጣም ደግ ለሆነ ሰው፣ ለመልካም ሰው በ almost አይገኝም ነው የሚለው። ግን በጣም ደግ ለሆነ ሰው ምናልባት ሊገኝ ይችላል። ለኃጢአተኛ፣ ለእኔና ለእናንተ ለኃጢአተኞች፣ እንደ ልባቸው ለሚኖሩ በዓለም ለምንባክን ለነበሩ ሰዎች፣ የስጋ አምሮታችንን ለማሳካት ለምንሯሯጥ ሰዎች፣ በጨለማ ላለ ሕዝብ ታላቅ ብርሃን እንዲወጣ እንደው ለኃጢአተኛው ማን ይሞትለታል? ከእግዚአብሔር ውጪ ማን ይደርስለታል? ለእኔና ለእናንተ የደረሰ ጌታ ታዲያ እንዴት መልሶ ይጨክንብናል? አረ እግዚአብሔር መልካም ነው በኢየሱስ ስም። አረ እግዚአብሔር ፍቅር ነው። እንደው እግዚአብሔርን ካለማወቅ ነው እንጂ እግዚአብሔርንማ ብናቀው ለዛ እኮ ነው። ኧረ እንደው እንደዚህማ ዘቅዝቃችሁ ስቀሉኝ አለ። ኧረ የእሱን ሞት ልመስል አይገባኝም አለ። ገባዋ፣ አወቀዋ። እኛ እኮ ብናቀው ከዚህ የበለጠ እንኖርለታለን ለጌታ። አሁን ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት፣ ሕይወቴ ያማረው እሱን ያገኘውለት፣ እሱን ያገኘውለት እያለን እንዘምራለን። ታዲያ በሕይወታችንም እንደዛ እንዲያደርግ እግዚአብሔር ጸጋውን ይስጠን ያብዛልን በኢየሱስ ስም። ከታች ሕይወት ምን እያለች ነው? መከራ ያለመታዘዝ ውጤት ነው። እንግዲህ መከራ ያለመታዘዝ ውጤት ነው አለች። እሱ እንግዲህ ሌላ ጥናት ነው የሚሆነው። መከራ ወደ ሌላ ሐሳብ እንዳንሄድ መከራ ያለመታዘዝ ውጤት ነው። እሱ ከእስራኤላውያንም ታሪክ ማየት ትችላላችሁ። አለማመንም ልንለው እንችላለን። ምክንያቱም እረፍት ያለው ምድር በ40 ቀን ጉዞ ቃል ልክ ሊገቡ ሲሉ እስቲ ሰላይ ላኩ ምናምን ሲባል ኧረ በጣም ትልቅ ናቸው እናሸንፋቸዋለን አንችልም ሲሉ 40 ዓመት ሙሉ በመከራ ተማሩ። አለማመን ራሱ አንድ ትልቅ መከራ ይመስለኛል። ምክንያቱም ኢየሱስ መርከብ ውስጥ ሆኖ መርከቡ ሲናወጥ አብረው ሲናወጡ ወየው ጠፋን እያሉ ሲሰቃዩ ኢየሱስ አጠገባቸው እንዳለ ረስተውታል። ማለት ብዙ ሰው ኢየሱስን ይዞት ይጨነቃል፣ ይፈራል። ጌታ እግዚአብሔር የሱ ሆኖ በነገራችን ላይ አንድ ነገር ልንገራችሁ። ሰው ኃጢአት ሲሰራ እንኳን እግዚአብሔር በተቃራኒ side ቆሞ ሰውየው ብቻውን በዚህኛው side አይቆምም። እግዚአብሔር ከኃጢአተኞች ጎን ይቆምና አይዞ ብሎ ደግፎ በምህረቱ ያቆማል። ምክንያቱም እንደወደቀ የወደቀ ወድቆ አይቀርም፣ ያነሳዋል ጌታ፣ ይምረዋል፣ ይቅር ይለዋል። እግዚአብሔር ደግፎ ይራራላችኋል። በነገራችን ላይ ኃጢአት ስትሰሩ ጠላታችሁ አይሆንም እግዚአብሔር፣ still ወዳጃችሁ ነው የሚሆነው። ሰው ኃጢአት ሲሰራ ብዙ ጊዜ እግዚአብሔር በቃ የሆነ የእግዚአብሔር ተቃራኒ የሚሆን ይመስላል። እግዚአብሔር still በነገራችን ላይ ስለ ኃጢአት ያጠና ነው YouTube ላይ ለቅቄዋለሁ። አሁን የማወራውን ክፍል በደንብ እንድትረዱት ምናልባት ጫፏን ሰምታችሁ ላትረዱኝ ትችላላችሁ፣ ግን ሙሉን YouTube ላይ ግቡና እዩት እግዚአብሔር ምን አይነት አምላክ እንደሆነ። ለዛ ነው ወንጌል ስንሰብክ አውቀነው እግዚአብሔርን ወንጌል ስንከተል ወንጌል አማኞች ነን ካለን መጀመሪያ ወንጌልን እንወቀው። መጀመሪያ እግዚአብሔርን እንወቀው። መጀመሪያ ፍቅሩን እንወቀው። መጀመሪያ ፍቅሩን እንረዳው እንጂ እያስፈራራን ሰዎችን ወደ ጌታ ማምጣት እንዳይሆንብን ፍቅሩን አሳይተን ጌታን ሲከተሉ ወደው ይከተላሉ፣ ወደው ይጸልያሉ፣ ወደው በሁሉ ነገር ደስ ብሎን እናደርገዋለን። አለበለዛ ግን በቃ ብዙ ጓደኞቻችን ወንጌል ስለተከተሉ ብዙ በቃ ስለሆነ ምናምን በብዙ ምክንያት ሰው ጌታን ይቀበላል። በብዙ ችግሩን ለመውጣት እኔ ወንጌል የዛሬ 15 ዓመት እንደዚህ ስንሰብክ ወደ ጎጃም ውስጥ ወደ ውስጥ ገብተን በቃ እንደው የቤት ኪራያቸውን እንትን ለማለት ገንዘብ ይገኛል ተብሎ ብዙ ነገሮች ምክንያት የዛን ሰሞን ሲጠይቁን ትዝ ይለኛል። ወንጌል መንገድ ላይ ስንሰብካቸው ማለት ነው። ግን ብዙ ሰው የሆነ ነገር ብሎ ሊከተለው ይችላል ጌታን። ግን ከዛ ያለፈ ነው የጌታ ፍቅር፣ ከብዙ ነገር ያለፈ ነው። መጀመሪያ ወንጌል ምን እንደሆነ በደንብ መረዳት አለብን። እና ጥቂቷን ነው ዛሬ ያየነው። ዛሬ በማንኪያ ጨልፈን ነው እንግዲህ ብዙ ነው እያጠናን ያለነው፣ ጌታ እያስተማረን ያለው። ክብሩን ጠቅልሎ ይውሰድ። ጥያቄ ያለው ሰው ካለ ግን ደስ ይለኛል። ካልሆነ የዛሬ አባታችን ሆይ ብለን ጸልየን ተመራርቀን እንጨርሳለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርከው። በነገራችን ላይ ጌታ ጸጋውን ያብዛለት። ሄኖክ ነጋሽ አሊ ይባላል። ወንጌል የሚል መጽሐፍ ነው እያጠናን ያለ ነው። ወንጌል በነገራችን ላይ ለማመዛዘን የሚከብድ የምስራች ነው ያለው። እውነት ነው። ማለት ብታመዛዝኑት ለማመዛዘን ይከብዳል። ዛሬ እንኳን ያወራነው ነገር፣ አሁን እንኳን ያወራነው እንዲህ ይህን ያህል እግዚአብሔር ፍቅር ነው እንዴ? ይህን ያህል እግዚአብሔር ይህን ያህል ደግ ነው፣ እግዚአብሔር ይህን ያህል ነው ምናምን እስክትሉ ለማመዛዘን የሚከብድ የምስራች ነው ወንጌል። ወንጌል ማለት ያሳካንተራማ ሾላ ባንታ ይኸውላችሁ፣ ትላንትና ሰሞኑን ስናጠና ዩቲዩብ ላይ ማግኘት ትችላላችሁ። ሰሞኑን ስናጠና ምን ብለናል? ይኸውላችሁ ወንጌል ከኃጢአት መዳን ብቻ አይደለም። የወንጌል ጉዳይ ከጨለማ ወደሚደነቅ ብርሃን አሸጋገረን ብቻ አይደለም። ኃጢአታችንን ኢየሱስ ወሰደው ብቻ አይደለም። ወንጌል ወራሾች ሆኖ አርገናል፣ ወርሰናል። እሱ በሱ ድህነት እኛ ባለጠጎች የሆንነው የውርስ ህይወት ነው። እግዚአብሔርን ወርሰነዋል። ይህንንም መጽሐፍ ቅዱሳዊ ጥናት አጥንተናል። ክፍሉን በደንብ ዩቲዩብ ላይ ግቡና እነሱን ቪዲዮዎች እያቸው ጊዜ ሲኖራችሁ፣ መቼስ አታጡም ጊዜ። እኔ በቀን ውስጥ ሁለት ሶስት ስብከት ከዩቲዩብ የተለያዩ ስብከቶች እነ ዶክተር አብርሃምን፣ እነ ቄስ ትዕግስቱን፣ እነ ብዙ እነ ዶክተር ማሙሻ ፋንታ ምናምን አያለሁ። በቀን ሁለት ሶስት ምሳ ሰዓትም ጠዋትም ብቻ አናጣም። ሶስት አራት ስብከት በቀን ውስጥ ለማዳመጥ ሶስት አራት ስብከት የአንድ ሰዓት የአንድ ሰዓት አናጣም በእውነት። የሆነ የሆነ break ሰዓት ወይ transportation ላይ እየሄድን ወይ የሆነ የሆነ ቦታ አናጣም ስብከት ለማዳመጥ እውነት ግድ ከፈለግን ብዙ የሚያስተምረን ነገር አለ እግዚአብሔር። እና ኧረ እግዚአብሔር ደግ ነው። እግዚአብሔር ፍቅር ነው። ክብር ለኢየሱስ ይሁን እና አበረታታችኋለሁ። እግዚአብሔር ጸጋውን ለሁላችንም ያብዛልን፣ አብዝቶ አብዝቶ ሰላሙን ይጨምርልን። እግዚአብሔር የተመሰገነ ይሁን። አባታችን ሆይ እንላለን። አባታችን ሆይ ለማለት 3 2 1። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እሺ፣ የወለደ የሚመርቀው ይደርሳል ይባላልና የልጅ አባት ነው። ቴዲዬ መርቀን፣ የእግዚአብሔር ሰው ቴዲ።
እሺ፣ እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ልጁ በኢየሱስ ክርስቶስ የገለጠው ጸጋ አብዝቶ አብዝቶ በድካማችሁ እንዲሁም ደግሞ በኢሳይያስ ላይ እንደተጻፈው በድካማችን በደዌያችን ደዌያችን ሊሸከም የተገለጠው በሁሉ ነገር እግዚአብሔር ይርዳችሁ።
አሜን
ነገራችሁን፣ ጥያቄያችሁን ወደ እሱ የምትሉት ነገር ሁሉ ይሸከማችሁ፣ ያቅልላችሁ፣ ይባርካችሁ። ውድ ጊዜ መስዋዕት አድርጋችሁ ለመማር ዝግጁ የሆናችሁ እግዚአብሔር ይባርካችሁ። ተባረኩ።
አሜን አሜን። ቴዲዬ እሺ፣ ኤልሻዳይዬ መርቂን እስቲ።
እሺ፣ እግዚአብሔር የዘላለም አምላክ እሱ ሞገስና ጸጋ ይሆናችሁ፣ ኃይልን ይስጣችሁ በኢየሱስ ክርስቶስ ስም። የእግዚአብሔርን ቃል ደግሞ ሰምተን እንድናስተውል ሁላችንንም ማስተዋልና ጥበብን እንዲሰጠን በኢየሱስ እንጸልያለን። እግዚአብሔር የዘላለም አምላክ እውነቱን የቃሉን ረሃብ በኢየሱስ ክርስቶስ ስም እንዲለቅብን በእያንዳንዳችን የሊዲያን ልብ እንዲሰጠን በኢየሱስ ክርስቶስ ስም ይሁን። ተባረኩ። ጸጋ ይብዛላችሁ። በመውጣት በመግባታችሁ እግዚአብሔር ይቅደም። በእግዚአብሔር ሀሳብና በእግዚአብሔር ፍቃድ የምንኖር ሰዎች ያድርገን። የእግዚአብሔር መንፈስ የሚመራን ሰዎች ያድርገን። መንፈስ ቅዱስ በእያንዳንዱ ነገራችን በዕለት ተግባራችን ይሁን፣ በእያንዳንዱ ነገራችን ይቅደም። እግዚአብሔር መንፈስ ይምራን በኢየሱስ።
አሜን አሜን። እሺ እግዚአብሔር ይመስገን። አልማዝዬ መርቂን።
እኔ ልመረቅ?
አዎ።
ይሰማል? ኔትወርክ ትንሽ እኔ ጋር ብዙ
ይሰማል።
እሺ ቅዱሳኖችዬ ተባረኩ። እንግዲህ ከአሁን ሰዓት ጀምራችሁ የሰማችሁ የተደማመጣችሁ፣ እኔ እንኳን ሳልሆን እናንተ ተባረኩልኝ። ዘመናችሁ ሁሉ ይባረክ። አንተም እግዚአብሔር ይባርክህ። ሁሌ ማለት ያንተን በእርግጥ ያንተን ትምህርት መማር እፈልግ ነበረ፣ ግን ያው ብዙ ጊዜ አይመቻችልኝም። ተባረክልኝ። ዘመን ሁሉ የተባረከ ይሁን። ቅዱሳኖች እናንተም ተባረኩ። እግዚአብሔር ይባርካችሁ።
አሜን አሜን።
ይበቃችኋል።
እሺ እግዚአብሔር ይመስገን። እሺ እጅጋየሁዬ መርቂን። አንቺም እንግዲህ የልጆች እናት ነሽ፣ የልጅ እናት ነሽ።
እሺ በጣም ይቅርታ፣ በጣም ደክሞኝ ዛሬ ዋልኩኝና እንቅልፍ አይነት ይሰማዋል። በጣም ይቅርታ፣ ጥያቄው አልመለስኩም እና የገባችሁ ሁሉ ሰላማችሁ ይብዛ። ተባረኩ እና በጌታ በኢየሱስ ስም ባርካለሁ። እግዚአብሔር ጸጋና ሰላሙ ከአንተ ጋር ይሁን። አሁነት አይለይህ። ከዚህ በላይ ጸጋ እግዚአብሔር አብዝቶ አብዝቶ ይባርክ ይስጥህ በኢየሱስ ስም። በሰማይና በምድር ሁሉ በኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር አብነት በኢየሱስ ክርስቶስ ስም መውጫ መግባታችን ሁሉ ይቀደም። እሱ ጋር የሚያስቀምጥ ነገር ጥያቄ ካለ እግዚአብሔር በኢየሱስ ክርስቶስ ስም የዛሬ ዓመት ማንስ ሆኖ በኢየሱስ ክርስቶስ ስም እንዲመለስ በእግዚአብሔር እንጸልያለን። ጌታ ኢየሱስ ባርከው። ተባርከናል። በጣም ደስ ብሎኛል። ግን በጣም ይቅርታ ለዛሬው ተሸውጃለሁ። ጌታ ኢየሱስ ይባርካችሁ። መልካም ምሽት፣ መልካም አዳር ይሁንላችሁ።
አሜን አሜን አሜን። እግዚአብሔር ባርኮ ለበረከት ያርጋችሁ። ረጅም ዕድሜ፣ ጤና፣ ሰላም ጋር እግዚአብሔር አትረፍርፎ ይስጣችሁ። መንገዳችሁን፣ ህይወታችሁን፣ ኑሯችሁን እግዚአብሔር በኢየሱስ ስም ያቅናላችሁ። እግዚአብሔር ከክፉ ይጠብቃችሁ። ከዚህ ህብረት የነበሩ የቆዩ እህቶች ጋር ዛሬ ስልክ ስደዋወል ነበረ። በጣም በጥሩ ሁኔታም ላይ ያሉ አሉ። ሁሉም ሰላም ብለዋችኋል። እግዚአብሔር ያክብራችሁ። የሚችሉት ደግሞ ይሞክራሉ። እስቲ ከተቻለ ለመግባት ይሞክራሉ። ግን አግኝቻቸዋለሁ። የቆዩ እግዚአብሔርን አመስግኛለሁ። ደስ ብሎኛል። ስለ ብዙዎችም መስማት ችያለሁኝ። እንኳን እግዚአብሔር ሁላችንንም እየረዳን ነው። እግዚአብሔር ክብሩን ጠቅልሎ ይውሰድ። ሰላማችሁ ይብዛ። በጣም እግዚአብሔር ክብሩን ጠቅልሎ ይውሰድ። ረጅም እድሜ ከጤና ከሰላም ይስጣችሁ እግዚአብሔር በኢየሱስ ስም። በሰማያዊም በምድራዊም በረከት ጌታ ባርኮ በኢየሱስ ስም ለበረከት ያርጋችሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን።